መካከለኛው ምስራቅ አገራት በግዳጅ እንዲወጡ ተደርጎ በአዲስ አበባ በሚገኙ ለይቶ ማቆያዎች ውስጥ ድጋፍ ሲደረግላቸው የነበሩ የስደት ተመላሾችን በተመለከተ በአዲስ አበባ ሳይንስና ቴክኖሎጂ፣ በሲቪል ሰርቪስ ዩኒቨርሲቲ፣ በ6 ኪሎ በ Faculty of Business እና 4 ኪሎ፣ 5 ኪሎ ልደታ ካምፓስ ከ5967 በላይ ወገኖችን ተረክቦ በማቆየት በማዕከሉ በአሁኑ ጊዜ የሚገኙት 162 ብቻ ናቸው። ከጎረቤት ሀገራት ተሰደውም በተለያዩ ክልሎች በሚገኙ ለይቶ ማቆያዎች የሚገኙ ከስደት ተመላሽ ኢትዮጵያን አሉ። እነዚህም በተለያዩ ክልሎች ወደ 25710 ያህል ተስተናግዷል። ጊዜያቸውን ጨርሰው ሊወጡ ችሏል። አሁን በማዕከሉ ባለን መረጃ መሰረት እስከ 1500 ያህል ወገኖች እንዳሉ ይታወቃል። የማቆያ ጊዜያቸውን የጨረሱና ከጤና ሚኒስቴር ከቫይረሱ ነፃ መሆናቸውን የሚያረጋግጥ ማስረጃ የተሰጣቸው ወደ 8279 የስደት ተመላሾች 9.1 ሚሊዮን ብር ወጪ በማድረግ ወደ ትውልድ ቀያቸው ትግራይ፣ አፋር፣ አማራ፣ ኦሮሚያ፣ ደቡብ ብሔር ብሔረሰብ ህዝቦች፣ ሶማሌና ቤንሻንጉል ወደዛ ለመሸኘት ተችሏል። ከተቀባይ ክልሎች ጋርም የመረጃ ልውውጥ ተደርጓል። ኮሚሽኑ የአስቸኳይ ጊዜ ማስተባበሪያ ማዕከሉን በበላይነት ከመምራቱም በላይ የቫይረሱን ስርጭት ለመከላከል፣ ለመግታትና የሚያሳድረውን ተጽዕኖ ለመቀነስ እንዲቻል ለሰብአዊ ድጋፍ የሚውሉ ምግብና ምግብ ነክ ያልሆኑ ቁሳቁሶችን በግዢ እንዲሟላ እያደረገ ይገኛል። ይህም ሪፖርት እስከተጠናከረበት ጊዜ ድረስ 117.6 ሚሊዮን ብር የሚያወጡ ልዩ ልዩ ምግብና ምግብ ነክ ያልሆኑ ቁሳቁሶች ግዢ በመፈጸም ለምላሽ ስራ ዝግጁ ተደርጓል። በተጨማሪም ከኮሚሽኑ ካለው ክምችት ግምቱ 2.7 ሚሊዮን ብር የሆነ ምግብና ምግብ ነክ ያልሆነ ቁሳቁስ ወደ ማስተባበሪያ ማዕከሉ መጋዘን በዝውውር ገቢ ተደርጓል። ለምላሽ ስራም እንዲውል እየተደረገ ነው። የሳይንስና ከፍተኛ ትምህርት ሚኒስቴር ቦታ በመስጠት፣ ግቢውን በማስተዳደር፣ ምግብና መኝታ በማመቻቸት፣ facility ዎች እንዲሟሉ በማድረግ እስካሁንም እየሰራ ይገኛል። የሰራተኛና ማህበራዊ ጉዳይ ሚኒስቴር በለይቶ ማቆያ የሚገኙ የስደት ተመላሾችን መረጃ በማደራጀት የለይቶ ማቆያ ጊዜያቸውን ያጠናቀቁ ወገኖችን ወደ የትውልድ ቀያቸው እንዲመለሱ ከሌሎች ሴክተሮች ጋር በመሆን ሰርቷል። ሁሉም አካላት ሰራተኞቻቸውን በመመደብ በቦታው ላይ እየሰሩ እንደሚገኙ ሊታወቅ ይገባል። የሰላም ሚኒስቴር ይህንን ፕሮግራም በበላይነት በማስተባበር፣ በመምራት፣ በማቀናጀት ከመስራቱ ባሻገር በለይቶ ማቆያነት የተለዩ ማዕከላትን የሕግ ማስተግበር ስራ ፈጽሟል፣ እየፈጸመም ይገኛል። በሁሉም ማዕከላት አስተባባሪዎችን በመመደብ የክትትል ድጋፍና ማስተባበር ስራዎችን በበላይነት አከናውኗል። የለይቶ ማቆያ ጊዜያቸውን ያጠናቀቁ ወገኖች ወደ ትውልድ ቀያቸው በሚመለሱበት ወቅት ሂደቱን በማስተባበር ኃላፊነቱን ተወጥቷል። እጀባ እንዲደረግም መርቷል። የውሃ መስኖና ኤሌክትሪክ ሚኒስቴር በሁሉም ቦታዎች ለኳራንቲን አገልግሎት የተለዩ ለይቶ ማቆያዎች በቂ የውሃና የኤሌክትሪክ እንዲኖራቸው የመለየትና ከሌላቸውም እንዲሟላ ጥረት ሲያደርግ ቆይቷል። የንጽህና መጠበቂያ ቁሳቁሶችንም አስተባብሮ እንዲሰጥ አድርጓል። የጤና ሚኒስቴር ለኳራንታይን አገልግሎት የተመረጡ ሳይቶችን በአስተባባሪነት መርቷል። በለይቶ ማቆያው አስፈላጊ የሆነ የጤና ባለሙያ በመመደብ በማዕከሉ ለገቡ ተጠርጣሪዎች አስፈላጊውን የሕክምና ምክር አገልግሎት እንዲያገኙ አስደርጓል። በሁሉም ለይቶ ማዕከሎች ለነበሩ ተጠርጣሪዎች የደም ናሙና የመውሰድ፣ ውጤት የማሳወቅ የመሳሰሉትን ከፍተኛ ስራዎች ሰርቷል። የሴቶችና ሕጻናት ወጣቶች ሚኒስቴርም በተለይ እድሜያቸው ከ18 ዓመት በታች ለሆኑ የስደት ተመላሾች ሕጻናቶችን የቆይታ ጊዜያቸውን አጠናቆ ወደ ትውልድ ቀያቸው በሚመለሱበት ወቅት እንክብካቤ የሚያደርጉላቸውን social workers በመመደብ አስፈላጊውን ድጋፍ አድርጓል። አሁንም እያደረገ ይገኛል። ከሁሉም በላይ የፌዴራል ፖሊስ ኮሚሽን ከሰላም ሚኒስቴርና ከሳይንስና ከፍተኛ ትምህርት ሚኒስቴር ጋር በመሆን በሁሉም በማቆያነት በተመረጡ ተቋማት ላይ የ24 ሰዓት ጥበቃ በማድረግና የሕግ ማስከበርና የጸጥታ ስጋቶች እንዳይከሰቱ አስፈላጊውን የመከላከልና የመቆጣጠር ስራ ሰርቷል። የለይቶ ማቆያ ጊዜያቸውን ያጠናቀቁ ወገኖች ወደ ትውልድ ቀያቸው በሚመለሱበት ወቅት እጀባ እንዲደረግ የጸጥታ ኃይል መድቧል። ከመነሻው እስከ መድረሻው ድረስ በመጀመሪያው ወቅት በጥንቃቄ እንዲደርሱ በማድረግ ሰርቷል። የትራንስፖርት ሚኒስቴርም ተፈናቃዮቹ ተመላሾቹ በሚመለሱበት ጊዜ ትራንስፖርት በማስተባበር ሰርቷል። የፐብሊክ ሰርቪስም ከኢትዮጵያ አየር መንገድ ወደ ማቆያ ጣቢያዎች በሚመላለሱበት ጊዜ በበቂ ሁኔታ የሰርቪስ አገልግሎት የአውቶቡሶችን በማቅረብ ሰርቷል። ሌሎችም አጋር ድርጅቶች እንደ International Organization for Migration IOM የመሳሰሉት የምግብና ምግብ ነክ ያልሆኑ ሰብአዊ ድጋፎችን በኤርፖርት ላይ ለይቶ ማቆያዎችን በመገኘት ከስደት ለተመለሱ ወገኖች አቅርቧል። የለይቶ ማቆያ ጊዜያቸውን ያጠናቀቁ ወገኖች ወደ ትውልድ ቀያቸው ለመመለስ የሚያስፈልገውን የትራንስፖርትና የውሎ አበል ወጪም በመስጠት ለመንግስት ድጋፉን አድርጓል። ብሔራዊ የአደጋ ስጋት ስራ አመራር ኮሚሽንም ከመካከለኛው ምስራቅ ሀገራትና ከጅቡቲ ተመላሽ ሆነው አዲስ አበባ በክልል በለይቶ ማቆያ ውስጥ እንዲቆዩ ለተደረጉ ወገኖች የምግብና ምግብ ነክ ያልሆኑ ድጋፎችን ሲያቀርብ ቆይቷል። እስካሁን ድረስ በተደረገውም እንቅስቃሴ ወደ 11 ሚሊዮን 358,786 ብር የሚያወጡ እንደ ብስኩት፣ ብርድ ልብስ፣ ቱታ፣ አንሶላ፣ እሽግ ውሃ፣ የምግብ ማቅረቢያ የመሳሰሉትን ነገሮች በማቅረብ ሰርቷል። ከዚህም ባሻገር በክልሎች በኳራንታይን ጣቢያና በመግቢያ በሮች የሚገቡ ወገኖችን ለመንከባከብና ምግብ ለማቅረብ አቅም እንዳነሳቸው በመታወቁ በተለይ በሶስት ክልሎች በርካታ ተመላሾችን ለሚያስተናግዱ ክልሎች 17.3 ሚሊዮን ብር የሚያመጣ ለበሰለ ምግብ አቅርቦት በኮሚሽኑ በኩል ተላልፎላቸዋል። ከዚህም ባሻገር ቁሳቁሶች፣ ብርድ ልብስ፣ ምንጣፍ የመሳሰሉት ድጋፍም ተሰጥቷል። ከሁሉም በላይ ለመጠባበቂያ ክልሎች ድጋፍ በሚፈልጉበት ጊዜ ከማዕከል ጠይቆ እስኪጓጓዝ ጊዜ እንዳይፈጅ እዛው ራሳቸው የሚያስተዳድሩት ምግብና ምግብ ነክ ያልሆኑ ቁሳቁሶች በ preposition መልክ እንዲያገኙ ተደርጓል። ሌላው በማህበረሰብ አቀፍ ንቅናቄና ምርመራ ማንም ተብሎ በሚጠራው ዘመቻን በተመለከተ ትንሽ ነገር ማለት እፈልጋለሁ። የማስተባበሪያ ማዕከሉ በማንም ዘመቻ ጉዳዩ የሚመለከታቸው ሴክተር መስሪያ ቤቶችን በማስተባበር በጤና ሚኒስቴር በኩል ለተያዘው ሀገራዊ እንቅስቃሴ ድጋፍ በማድረግ ላይ ይገኛሉ። ይሄ የማንም ዘመቻ በሰላም ሚኒስቴርና በጤና ሚኒስቴር አማካኝነት በበላይነት የሚመራ ሆኖ ይሄ ስራ ግን በማስተባበሪያ ማዕከሉ ድርሻ ኖሮት እንዲያስተባብር ኃላፊነት ስለተሰጠው የሚሰራ ነው። በዚህ ስራ ላይ ተሳትፎ ማድረግ የሚገባቸው መስሪያ ቤቶች እቅዳቸውን አዘጋጅተዋል። አሁንም እያዘጋጁ የሚገኙ አሉ። በእቅዱ መሰረት ያደረገው የሚከተሉትን አምስት ዋና ዋና ግቦች መሰረት ያደረገ ነው። ይሄም ከሰው ወደ ሰው እንዳይተላለፍ መግታት፣ የኮቪድ ተጎጂዎችን መታደግ፣ መሰረታዊ አገልግሎቶችን ማስቀጠል፣ የኮቪድ ወረርሽኝን በላቀ የመንግስት ቁርጠኝነትና የሁሉም አካላት ርብርብ በዘመቻ መልክ በማከናወን ቀጣዩን አቅጣጫ በጋራ መወሰን፣ ቀጣይ የህይወት ጉዞውን ከኮቪድ ጋር እንዴት መቀጠል እንደሚቻል በጋራ መወሰን የሚሉትን ያካትታል። በእቅዱ መሰረት እንቅስቃሴው የተጀመረ ሲሆን የእቅዱ አፈጻጸም በሳምንት አንድ ጊዜ በጤና ሚኒስቴር ሰብሳቢነት በተለይም በክብርት ሚኒስትር ዴኤታ አማካኝነት እየተገመገመ ይገኛል።
ቀይ የሚያሳየው በጣም ተጋላጭ የሆኑ፣ አንዳንዱ ጋር ከፍ ያለ ዝናብ ቢዘንብም የጎርፍ አደጋ ላያስከትል የሚችልባቸው ሁኔታዎች ይኖራሉ። በቂ መሰረተ ልማት ያለበት አካባቢና የወንዙ መልክዓ ምድራዊ አቀማመጥ ሜዳማ ካልሆነ ወይንም gorge ውስጥ ከሆነ ወደ ጎርፍ ላይቀየር ይችላል። አንዳንድ ቦታዎች ላይ ደግሞ ቀለል ያለ ዝናብም ሆኖ የመልክዓ ምድር አቀማመጡ ሜዳማ ከሆነና ለጎርፍ አጋላጭ ከሆነ፣ በቂ የውሃ መያዣ መሰረተ ልማት ከሌላቸው በቀላሉ ወደ ጎርፍ ሊቀየር የሚችልበት ሁኔታም እንደሚኖር ነው የሚያመላክተው። በዚህ መሰረት በአብዛኛው የምናያቸው ይሄንኛው የአዋሽ ተፋሰስ ሰፊ ቀይ ለብሶ የሚታየው የአዋሽ ተፋሰስ ነው። Even though ዝናቡ እንኳን ከመደበኛ በላይ የሆነው፣ ከ average በላይም ባይሆን፣ የመልክዓ ምድር አቀማመጡ ሜዳማ ስለሆነ ብዙዎቹ ቦታዎች ላይ የጎርፍ አደጋ ሊያስነሳ እንደሚችል ያሳያል። እዚህም አካባቢ ላይ በባሮ አኮቦ ላይ፣ ኦሞ ግቤ አካባቢ፣ ዋቤ ሸበሌ ዝናብ ስርጭቱም በዚህኛው ከመደበኛው ጋር የተቀራረበ ስለነበር ያን ያህል ጫና አልፈጠረም። በእነዚህ አካባቢዎች ላይ አባይን ጨምሮ ግን ከፍ ያለ ጎርፍ ሲጠበቅ ስለነበረ የተፋሰስ ከፍተኛ ምክር ቤቱም ይህንን ማዕከል አድርጎ የብሔራዊ ሜትሮሎጂ ትንበያ እንደተሰጠ የአስቸኳይ ስብሰባ ተደርጓል። በዛ ላይ የተሰጡ አመራሮች አሉ። ያንን አመራር ተከትሎ የሀብት የማፈላለግ ስራዎች ተሰርተዋል። ከዛ ባሻገር በየደረጃው ግብረ ኃይል የማደራጀት በፌዴራልም ደረጃ ቅድም በቀረበው presentation ም እንደተገለጸው በክልልም ደረጃ በየደረጃው የጎርፍ ግብረ ኃይልን የማደራጀት ስራ ተሰርቷል። በጣም ተጋላጭ የሆኑ አካባቢዎችን በጋራ የመለየት፣ ምክንያቱም ያለን ጊዜ ያለን ሀብት ሁሉም ቦታዎች ላይ በአንድ ተደራሽ ማድረግ ስለማያስችል የትኞቹን ቅድሚያ ሰጥተን እንስራ የሚል የ prioritize የማድረግ ስራዎች ተሰርተዋል። በዛ አግባብ ቅድሚያ በተሰጣቸው አካባቢዎች ላይ ወደ ትግበራ ለመግባት ጥረት ተደርጓል። ከአዋሽ ላይ ነው በአብዛኛው ትኩረት እንዲሰጥ አቅጣጫ የተሰጠው፣ ምክንያቱም ቅድም ባነሳናቸው ገፊ ምክንያቶች ማለት ነው። እዛ ላይ ከዛም ሁሉም ቦታ ላይ ማዳረስ አይቻልም። ቅድሚያ በተሰጣቸው ምስራቅ ሸዋ ዞን፣ ምዕራብ ሸዋ ዞን እንዲሁም ደቡብ ምዕራብ ሸዋ ዞን እና የፊንፊኔ ዙሪያ አካባቢ ላይ በተደጋጋሚ ከዚህ ፊትም ውሃ ሲወጣባቸው የነበሩት አካባቢዎች በዚህም ዓመት ትኩረት ሰጥቷቸው እንዲሰራ አቅጣጫ ተሰጥቷል። በዚህ አካባቢ ላይ የተሰጠውን አቅጣጫ ማዕከል ተደርጎ nearly ወደ 57 ኪሎ ሜትር የወንዝ የማስፋት ስራ በሰፊው የተሰራበት አካባቢ ነው። ይህ አካባቢ ካርታው ላይ የምናያቸው ይሄንኛው አካባቢ ወደ ቦራ ሊበን የምንለው የቆቃ ግድብ አካባቢ ማለት ነው። ይሄንኛው የቆቃ ግድብ ነው። እዚህ አካባቢ ላይ ያሉት ናቸው። እነዚህ ሰበታ ሐዋስ የበቾ plain አካባቢ ላይ የሚገኙ area ዎች ናቸው። በዚህ አካባቢ ላይ የተሰራው ስራ በአብዛኛው የወንዙን የመሸከም አቅም የማሳደግ ነው። ከዚህ ፊት ምንም የተሰራ የጎርፍ መከላከል መሰረተ ልማት ስላልነበረው dike ለመገንባት በጀቱም አቅሙም ስለማይበቃ በአብዛኛው ስራው የተሰራው የወንዙን የመሸከም አቅም የማሳደግና ከዚህ ውስጥ የሚወጣውን አፈር መልሶ loose fill በሆነ ወይም dike በመገንባት የጎርፉን የውሃውን መጠን የመቀነስ ስራ ነው የተሰራው። በዚህ ስራ ላይ ቀደም ብሎ በተሰጠው አቅጣጫ መሰረት የክልሉ ውሃ ስራዎች በግንባታው እንዲገባ፣ የክልሉ ዲዛይን ደግሞ በማማከር እንዲገባና ክልል ላይም የተደራጀው የጎርፍ ግብረ ኃይል በቅርበት የሚከታተለው ስራ ነው። Really በጣም ከፍተኛ ቅንጅት የነበረበትና ጥሩ ስራ የተሰራበት ነው ብሎ መውሰድ ይቻላል። Because ቀደም ብሎ የብላጊው ዝናብ ሳያቋርጥ ነው ወደ ክረምት የገባ ነው። በአብዛኛዎቹ ቦታዎች ለስራ ምቹ አይደሉም። ብዙ ጊዜ ማሽነሪ ሊያስቆሙ የሚችሉ አስገዳጅ ሁኔታዎች ይኖራሉ። ምክንያቱም ማሽን እዚህ አካባቢ ተንቀሳቅሶ መስራት አይችልም። Already ክረምት ዝናብ ከዘነበና ያንን ተቋቁሞ 57 ኪሎ ሜትር አካባቢ መስራት ተችሏል። በዚህም nearly ይሄ ስራ ባይሰራ ኖሮ ወደ 28 ሺህ ሰዎች ሊፈናቀሉ ይችሉ ነበር። ቅድም በቀረበው presentation ም እንደቀረበ አሁን የተፈናቃዮችን ብዛት ወደ 9310 ዝቅ ማድረግ አስችሏል። ሌላው ቅድሚያ የተሰጣቸው የአፋር አካባቢ ላይ ወይም መካከለኛው አዋሽ ላይ በ2007 ከፍተኛ የጎርፍ አደጋ ያጋጠመበት አካባቢ ነው። እዛም አካባቢ መልክዓ ምድር አቀማመጡ በጣም ሜዳማና በቂ ተዳፋት ስለሌለው በተለይ የአሚባራ ወረዳ ብለን የምንለየው እዚህ አካባቢ ላይ ያለው የህዝብ አሰፋፈሩም more በእርሻው የታገዘ አካባቢ ነው። በርካታ የመስኖ ልማት ያለበት የጥጥ፣ የከሰም ከ8,000 ሄክታር ያላነሰ የሸንኮራ አገዳ እየለማ ያለበት አካባቢ ነው። ዱለቻም የገላአሎም አካባቢ ገዋኔም አካባቢ ላይ የመጀመሪያው ቅድሚያ ተሰጥቷቸው ስራዎች እንዲሰሩ አቅጣጫ የተቀመጠባቸው አካባቢ ናቸው። እነዚህም አካባቢ ላይ አፋር ላይ የሚሰራውም ስራ የአፋር ውሃ ስራዎች እንዲይዘው ነው የተደረገው። በዛ አጭር ሰዓት ላይ ማሽነሪ ተከራይቶ ስራ መግባት ስለማይቻል የክልሉ ውሃ ስራዎች ያለውን ማሽነሪ ከሌሎች ፕሮጀክቶች ላይ ጭምር ወደዚህ mobilize አድርጎ ይህንን ስራ እንዲሰሩ ነው የተቀመጠው። የክልሉ ውሃ ስራዎች ዲዛይን እና ቁጥጥር ድርጅት ደግሞ የማማከር ጥራቱን የመቆጣጠር ስራዎች እንዲሰራ ነው አቅጣጫ የተቀመጠው። በክልሉ ከፍተኛ አመራር የሚመራ ግብረ ኃይል ተቋቁሞ በየቀኑ ስራዎችን እየገመገመ የሄደበት እና ውጤታማ ሊባል የሚችል ስራ የተሰራበት ነው። እነዚህ ኦሮሚያ ላይም ሆነ አፋር ላይ የሰሩት የክልሉ የልማት ድርጅቶች ለትርፍ የተቋቋሙ ድርጅቶች ናቸው። ግን በትርፍ አይደለም ይህን ስራ ሲሰሩ የነበሩት። እንደ ማህበራዊ ኃላፊነት ወስደው ወጪያቸውን ብቻ በማስመለስ መርህ በተገኘችው ትንሽ ሀብት ሰፊ ስራ እንዲሰሩ ነው የተደረገውና በዛ ሂደት የአፋር ክልል ላይም ወደ 79 ኪሎ ሜትር አካባቢ መስራት ተችሏል። ይሄ የአፋር ክልል ላይ የተሰራውን የ dike ለ sample ለማሳየት ነው። ልዩነቱ ኦሮሚያ ላይ ወንዝ የማስፋት ስራ ነው የተሰራው፣ ምክንያቱም ነባር dike ስለሌለው dike የምንለው የጎርፍ መከላከል ዱካውን ነው። አፋር ላይ ግን የነበረውን dike የመጠገን፣ ከፍታውን የመጨመርና የማጠናከር ስራ ነው በሰፊ የተሰራው። ይሄ ስራ በመሰራቱም መጀመሪያ በጎርፍ የሚታወቁ አካባቢዎች በተለይ አሚባራ፣ ዱለቻ፣ ገላሎ፣ ገዋኔ እስካሁን ባለው ሂደት protect ማድረግ ተችሏል። እስካሁን ባለው ሂደት ምክንያቱም ተከላክለናል ማለት አይቻልም። ክረምት ውስጥ ነን ያለነው። ከእንግዲህ በኋላ ነው በተለምዶ ጎርፍ የሚጠበቀው ነሐሴ ወር ውስጥ ነው። ሐምሌ ገና ግድቦች የሚሞሉበት መሬቱም ዝናብ የሚጠግብበት ሁኔታ ስላልሆነ በዚህ ዓመት ግን የብላጊ ዝናቡም ከፍ ያለ ስለነበር ግድቦቻችንን በቂ ውሃ ስለነበራቸው ቀድሞ ጎርፍ ክስተት የተስተዋለበት ሁኔታ ነው ያለው። So አሚባራ አካባቢ ላይ still የመከላከል ስራው ዛሬም ጭምር ተጠናክሮ የቀጠለበትና ጥሩ ስራም የተሰራበት የሰራነውም ስራ ውጤት ያመጣበት አካባቢ ነው ብለን ነው የምንወስደው። በዚህ ዓመት የጎርፍ አደጋ ያጋጠመው የሎጊያ ወንዝ ይዞ የመጣው ከፍተኛ የውሃ መጠን፣ የሎጊያ ወንዝ በተንዳሆ ግድብ አይያዝም። ከተንዳሆ ግድብ ዝቅ ብሎ ነው ወደ አዋሽ ወንዝ join የሚያደርገው። ማድረግ የምንችለው የሎጊያ ግድብ ሲመጣ የተንዳሆን ግድብ መዝጋት ነው። በዚህም ዓመት የተደረገው የሎጊያ ወንዝ ከፍተኛ ውሃ ይዞ ሲመጣ ከአዋሽ ወንዝ ጋር አንድ ላይ እንዳይቀላቀልና አደጋውን እንዳያባብስ የተንዳሆ ግድብ እንዲዘጋ ነው የተደረገው። ተንዳሆን ግድብ ዘግተንም ግን ቻናሉ ተሸክሞ ማሳለፍ አልቻለም። የዱብቲ፣ አሳይታና ፋምቦ አካባቢ ላይ ከፍ ያለ የጎርፍ አደጋ ተከስቷል። ወደ 18,732 ሰዎች እንዲፈናቀሉ አድርጓል። ይሄ ቁጥር እኛ የወሰድናት ሎጊያ፣ ዱብቲ፣ አሳይታ፣ ፋምቦ እንጂ አጠቃላይ አፋር ውስጥ የተለያየ ቦታ ላይ የጎርፍ አደጋው ስለተከሰተ ቁጥሩ ቅድም የአደጋ ስጋት ስራ አመራር ኮሚሽን ሲያቀርብ የነበረውን ሊያመላክት የሚችለው ከአዋሽ ወንዝ ውጪም ብዙ ቦታዎች ላይ የጎርፍ ክስተት በክልል ውስጥ ስላሉ ማለት ነው። በሎጊያ ምክንያት ግን ወደ 17,732 የሚሆኑ የአካባቢ ነዋሪዎች እንዲፈናቀሉ አስደርጓል። ሌላው የአባይ ተፋሰስ ውስጥ የደቡብ ጎንደር አካባቢና ሰሜን ጎንደር አካባቢ ላይ ለጎርፍ ተጋላጭ የሆነ አካባቢ ነው። እዚህም አካባቢ ላይ ልክ የኦሮሚያና አፋር ክልል ላይ በተኬደበት approach ነው የተኬደው። 59 ኪሎ ሜትር ወይ 79 ኪሎ ሜትር የሚለው የእሱኛው አይደለም። እዛ አካባቢ ላይ የተሰራው ወደ 9 ኪሎ ሜትር አካባቢ የሚሆን ነው። እዛም የሰሩት አካባቢ ላይ ያሉት ልማት ድርጅቶች ነዳጅ ብቻ supply ተደርገው ባላቸው ማሽነሪዎች በሙሉ አዋጥተው የሰሩት ስራ ነው። እዛም የተሰራው ስራ የወንዝ ቻናልን የማስፋት ስራ ነው የተሰራው። በዚህ መልኩ የመሸከም ወንዞቹን፣ በርካታ ወንዞች ናቸው ያሉት በርብ ግድብ አካባቢ ላይ እና የመሸከም አቅማቸውን ከፍ እንዲያደርግ በማድረግ በዚህ ዓመት ምናልባት ባለፉት ዓመታት ሲፈናቀሉ የነበሩት አካባቢዎች የወንዝ ማስፋት መጠኑን ነው የሚቀንሰው። የመሸከም አቅሙን ስለሚያሳድግ ሊመጣ የሚችለው ሊከሰት የሚችለውን አደጋ የመቀነስ ሂደት ነው የሚኖረውና ወደ 16,000 የሚጠጉ የቤተሰብ አባላት በውሃ የተከበቡ ቢሆንም ግን ወደ መፈናቀል ደረጃ የሚወስድ አይደለም ያለው። Level ኡ መጠኑ በጣም ስለቀነሰ አካባቢ ላይ ውሃ አለ። በዛው አካባቢ ላይ የሚያስፈልጋቸው ድጋፍ እየተደረገላቸው ያሉበት ሁኔታ ነው ያለውና መፈናቀልን አስቀርቷል። እዛ አካባቢ ላይ የተሰራው ስራ ለቀው እንዲወጡ፣ ቤታቸውን ለቀው እንዲወጡ ሊያደርጋቸው የሚችለውን የጎርፍ አደጋ ቀንሶ በአካባቢያቸው ላይ በውሃ ተከበውም ግን ኑሯቸውን መቀጠል እንዲችሉ አስችሏል ብለን ልንወስድ እንችላለን። ሌላው በኦሞ ጊቤ ተፋሰስ ላይ በኦሞ ወንዝ ምክንያት ከግልገል ጊቤ 3 ጋር ተያይዞ የተከሰተ የጎርፍ አደጋ ነው። ቅድም ሲነሳ እንደነበረው በደቡብ ኦሞ ዞን በሶስት ወረዳዎች ላይ nearly ወደ 24,000 አካባቢ የሚጠጉ የቤተሰብ አባላት በዚህ ውሃ ምክንያት ቀደም ብሎ already የ forecast ኡ ቀደም ብሎ ስለተሰጠ፣ ግድቡ እየሞላ እንደሆነ መረጃው እንዲደርስ ስለተደረገ ቀደም ብሎ የማስወጣትና በሰው ሕይወት ላይ ሊደርስ የሚችለውን የከፋ አደጋ የማስቀረት ስራ ተሰርቷል። ግን አካባቢ ላይ ብዙ ሕዝብ የተፈናቀለበትና ከፍ ያለ የጎርፍ አደጋ የተከሰተበት አካባቢ ነው። እነዚህ ከ engineering ጋር ተያይዞ የወሰድናቸው በተፋሰስ ከፍተኛ ምክር ቤቱ በተሰጠው አቅጣጫ መሰረት የወሰድናቸው እርምጃዎችን የሚያመላክት ነው። ሌላው ግድብ ውሃን ጎርፍን የምንከላከልበት ዘዴ በግድብ አስተዳደር ነው። እዚህም ላይ ራሱን የቻለ የተጠናከረ ግብረ ኃይል አለ ግድቡን የሚመራና በዚህ ዓመት ቀደም ብሎም ግድቦቻችን የያዙት የውሃ መጠን ከፍ ያለ ስለሆነ ግድብ ላይ የያዝናቸውን ውሃዎች አስቀድመን የመልቀቅ ስራዎች ሲሰሩ ነው የቆዩት። ይህንኛው አሁን የምናየው የቆቃ ግድብ ነው። በቀይ ቀለም የምናየው የ2020 ወይም የዚህ ዓመት የቆቃ ግድብ ያለበት ደረጃ ነው። በአረንጓዴ ሰማያዊ color የምናየው ደግሞ ለማነጻጸር እንዲረዳ የ2019፣ 2019ም ክረምቱ ጠንከር ያለ ነው። በነገራችን ላይ በዛም ዓመት ከፍ ያለ ውሃ እየለቀቅን የነበረበት ነው። ግን ከሱ ጋር እንኳን አያይዘን ስናይ የቆቃ ግድብ አሁን ያለበትን እንድናይ የሚያስችለን ነው። አሁን ላይ ወደ 110.86 አካባቢ ላይ ደርሷል። ዛሬ ላይ ከ110.3 በላይ እንዲያዝ recommend አይደረግም በዲዛይኑ ለግድቡም ደህንነት ማለት ነው። የምንለቀው ውሃ ታች ላይ ሊያደርስ የሚችለውን አደጋዎች አቻችለን ለመልቀቅ ሲባል ግን ተገፍቶ ተገፍቶ nearly ወደ 10.86 አካባቢ ደርሷል ማለት ነው። ዛሬ ላይ ግድቡ ላይ ያለው የውሃ መጠን ከቆቃ ግድብ መልቀቅ የተጀመረበት ሐምሌ 1 ነው። የገና ክረምቱ እንደጀመረ ነው ከፍተኛ ውሃ እንዲወጣ የተደረገው። በየቀኑ የሚወጣው ውሃና በየቀኑ እየገባ ያለው የ inflow ወይንም ከላይ የሚገባው ውሃ ከፍተኛ ልዩነት ስላለው አሁን ላይ ግድቡን በጣም ተገደን ከፍተኛ ውሃ እንድንለቅ የሚያስገድድበት ሁኔታ ላይ ደርሷል። 500 ሜትር ኪዩብ per second ዛሬ ላይ እየተለቀቀ ነው ያለው። በዚህ ብቻ የሚቆም አይደለም የሚሆነው። ከዚህም ጨምሮ መልቀቅ የግድ ይላል። Because ዛሬ ላይ ከላይ ያሉት የሃይድሮሎጂ ጣቢያዎቻችን እያነበቡ ያሉት እየለቀቅን ካለነው ውሃ በላይ ውሃ ወደ ግድብ እየገባ እንደሆነ ነው የሚያሳየውና ተጨማሪ ውሃ ካለቀቅን ለግድቡም ደህንነት የበለጠም ጉዳት ሊያደርስ ስለሚችል አሁንም ተጨማሪ ውሃ እንድንለቅ ያስገድዳል። 500 ሜትር ኪዩብ per second ከ87 ዓመተ ምህረት ወዲህ ሲለቀቅ ከቆቃ ግድብ የመጀመሪያው ነው። በዚህ ደረጃ ውሃ ተለቆ አያውቅምና በባለፈው ዓመት በጣም ተጨናንቀን 450 ሜትር ኪዩብ per second ድረስ ነው ስንለቅ የነበረው። የአምናው ከ87 ጀምሮ የመጀመሪያው ነው ሲባል የነበረው አሁን ላይ 87 ማለት ወንጂ አካባቢ ላይ የደረሰ ከፍተኛ የጎርፍ አደጋ የተከሰተበት ዓመተ ምህረት ማለት ነው። ዛሬ ላይ እየተለቀቀ ያለው 500 ሜትር ኪዩብ per second ነው። So ምን ያህል ጫና ውስጥ እንዳለና ተፋሰሱ ላይ ሊደርስ የሚችል ያንዣበበ የጎርፍ አደጋው አስፈሪ እንደሆነ እንድንገነዘበው ብዬ ነው። እዛም አካባቢ ላይ በተለይ የምስራቅ ሸዋ ወረዳዎች ከግድብ በታች ያሉና የአርሲ መተሐራ ከተማ ጨምሮ ታች ሲወርድ ደግሞ አሚባራ ላይ መካከለኛው አዋሽ እስከ ገዋኔ አካባቢ ላይ ጫናው የሚቀጥል ነው የሚሆነው የከሰም ግድብ ማለት ነው። ይህንኛው I mean የቆቃ ግድብ ነው የቅድሙ። ይሄ የከሰም ግድብን በተመለከተ የከሰም ግድብን በዚህ ዓመት ለሁለተኛ ጊዜ spill ማድረግ ጀምሯል። ሙሉ ነው ብለን የምንይዘው ወይም ደግሞ 930 ላይ ሲደርስ ግድቡ በራሱ spill ማድረግ ይጀምራል። አሁን 930 በላይ አልፎ nearly ወደ 930 ከ50 ምናምን አካባቢ ሴንቲሜትር ደርሷል። የከሰም ግድብ የውሃ ከፍታው ማለት ነው። So ከ930 በላይ ልንቆጣጠረው አንችልም። በራሱ አቅም ነው የሚወጣው። ከእንግዲህ በኋላ የሚመጣውን ውሃ ግድቡ አያስቀረውም ማለት ነው። ከኋላ የሚመጣውን ውሃ እንዳለ ነው ሊወጣ የሚችለው እና የዚህ ጫና ከአዋሽ ጋር ወንዝ ጋር ተደምሮ ከአሚባራ ጀምሮ አሚባራን፣ አዋሽ ፈንታሌ፣ ዱለቻ፣ ገላአሎና ገዋኔ ስጋት ውስጥ የሚከት ነው የሁለቱ የአዋሽ ወንዝ ሲደመር የከሰም ግድብ። ከዚህም በተጨማሪ ደግሞ በግድብ የማይያዙ በርካታ ገባር ወንዞች አሉ በሁለቱም ኦሮሚያ ላይም አፋር ክልል ላይም እና የነዛ ወንዞች በሚመጡበት ጊዜ ቀደም ብሎ ሲደረግ የነበረው ግድቦች እየተዘጉ ወንዞችን የማሳለፍ ስራ ነው የሚሰራው። አሁን ላይ ግድቦቹን ዘግተን ወንዞችን ማሳለፍ አይቻልም። ከወንዝ የሚለቀቀውም ውሃ ሲደመር ከግድብ እየወጣ ያለው ውሃ ታች ላይ ሊፈጥር የሚችለው ጫና እጅግ በጣም ከፍተኛ ነው የሚሆነው። ይሄ የግልገል ግቤ 3 ነው። ግልገል ግቤ 3ም በቀይ ቀለም የምናየው አሁን ላይ ያለበት ደረጃ ወደ 890 አካባቢ ደርሷል። ከባለፈው አንጻር ስናየው በጣም ከፍተኛ ውሃ ይዞ ነው ያለው። ከዛም በታች ያሉት አካባቢዎች ላይ ከፍተኛ ጥንቃቄ የሚፈልግ ነው የሚሆነው። በአጠቃላይ ሶስቱን ግድቦች ከጎርፍ ጋር በተያያዘ ለማሳያነት አቀረብናቸው እንጂ ተፋሰስ ውስጥ ያሉት ሁሉም ተፋሰሶች ላይ ያሉት ሁሉም ግድቦች አሁን ላይ ይዘው ያሉት ውሃ በጣም ከፍተኛ ነው። ይሄ ለመስኖ ልማታችንና ለኃይል አቅርቦት ካለው ፍላጎት አንጻር ስናየው ትልቅ እድል ነው። በሌላ መንገድ ደግሞ አሁን ክረምት ላይ ከጎርፍ አደጋ አንጻር ሲታይ ደግሞ ከፍተኛ ስጋት ወይንም የጎርፍ አደጋ ስጋት ሊያስከትል ስለሚችል ጥንቃቄ የሚፈልግ ነው። ሶስቱም ግድቦች ያቀረብናቸው በጣም ከጎርፍ ጋር ከታች ካሉት ማህበረሰቦች ጋር ተያይዞ ለጎርፍ አደጋ ሊያጋልጥ ይችላል እንጂ ተከዜ ከፍተኛ ውሃ እየወጣ ነው ያለው። Downstream ላይ ሊያጥለቀልቅ የሚችላቸው አካባቢዎች ይኖራሉ። Upstream ኡም እንደዚሁ ወደ ኋላ ሲነፋ ሊነካካቸው የሚችሉ መንገዶች ሊኖሩ ይችላሉ እና ሁሉም ግድቦች አካባቢ ላይ ከፍተኛ ጫና ያለበት እና ሁሉም ግድቦቻችን በጫና ውስጥ ያሉበት ሁኔታ እንዳለ ለማመላከት ነው። ከግልገል ጊቤ 3 አሁን ላይ እየወጣ ያለው ወደ 1200 ሜትር ኪዩብ per second ነው። ይሄ ጨምረን ካለቀቅን ግድቡ ያለበት level ለግድቡ ደህንነት አስጊ ስለሚሆን ከፍተኛ ውሃ እንደገና ከዚህ ላይ ተጨምሮ ሊለቀቅ ይችላል። ከሰም ቅድም ያየነው ወደ 180 ሜትር ኪዩብ per second እየወጣ ነው ያለው። በራሱ ከእንግዲህ በኋላ የሚመጣው ውሃው እንደመጣ መጠን የሚሄድ ነው የሚሆነው። አረርቲ የሚባል ጣቢያ አለን። Upper ከሰም ላይ የከሰምን ወንዝ የምንከታተልበት በባለፉት ዓመታት በነበሩ መረጃ አንዳንዴ እስከ 1000 ሜትር ኪዩብ per second ይዞ ይመጣል ያ ወንዝ። So ቀደም ብሎ የከሰም ግድብ ነው manage የሚያደርግልን። ከእንግዲህ በኋላ 500ም 600ም 700 ሜትር ኪዩብ ቢመጣ እንዳለ ሊወጣ የሚችልባቸው ሁኔታ ስለሚኖሩ በጣም ስጋት ያለባቸውን አካባቢዎች ቀድመን መስራት ያለብንን ስራዎች ልንሰራ ይገባል የሚለውን ነገር ለማንሳት ፈልጌ ነው። ይሄ almost አሁን ላይ ያነሳኋቸውን ነው የሚነካካው። ከግድቦች ጋር ተያይዞ በየቀኑ የግድቦች ትንተናዎች ይሰራሉ። መረጃዎችን ለ early warning ለአደጋ ስጋት ስራ አመራር ኮሚሽን በየቀኑ ነው እየላክን ያለ ነው። እያንዳንዱ ግድብ እየገባ ያለውን ውሃ ያለበት እና ያለበትን ደረጃ እንዲሁም ተጋላጭ ቦታዎችን ለይተን communicate እያደረግንበት ያለበት ሁኔታ ነው ያለው። የቅድመ ማስጠንቀቂያ ስራዎች እየተሰሩ ነው ያሉት። አዋሽ ተፋሰስ ላይ አሁን ላይ ቅድም እንዳልነው መካከለኛ አዋሽ ላይ ያለውን ጫና ለመከላከል በምክትል ርዕሰ መስተዳደሩ የሚመራ ግብረ ኃይል እዛው አሚባራ ላይ የአዋሽ ተፋሰስ ልማት ጽሕፈት ቤት ላይ ኮሚቴዎችን establish አድርጎ በየቀኑ ስራዎችን በጋራ እየተሰራ ነው ያለው። እዛ አካባቢ ላይ ያሉት የልማት ድርጅቶች በሙሉ ያላቸውን ማሽኖች ወደዛ እንዲያስገቡ ነው የተደረገው። አሁን ላይ ወደ 64 የሚሆኑ የተለያዩ ማሽነሪዎች ገብተዋል። ከክልሉም ከአዋሽ ተፋሰስ ልማት ጽሕፈት ቤትም ለእነዚህ ሁሉ ማሽነሪዎች የሚያስፈልግ የነዳጅ አቅርቦት ከማደያዎች ጋር የዱቤ ውል ተገብቶ እንዲቀርብ ነው እየተደረገ ያለው። የአብይ ኮሚቴ ተደራጅተዋል። ቴክኒክ ኮሚቴዎች ተደራጅተዋል። 24 ሰዓት ነው ስራው እየተሰራ ያለው። በአብዛኛው ጠዋት ጠዋት ከምሽት ከ9 ሰዓት በኋላ ዝናብ በተደጋጋሚ እየዘነበ ነው ያለው። እዛ አካባቢ ላይ ዝናብ ከዘነበ ጠዋት ወደ ስራ መግባት አይቻልም። ያንን ለመቋቋም እስከ ምሽቱ 9 ሰዓት ድረስ ስራ ላይ ይቆዩና ጠዋት 4 ሰዓት 5 ሰዓት ረፈድ አድርገው እንደገና ወደ ስራ የሚመለሱበት ሁኔታ ነው ያለው። በዛ አካባቢ ላይ ያለ የፎቶ ጠቆር ስላለ እንጂ ቅድም እንደተባለው በርካታ ወደ 30 ሺህ አካባቢ የሚጠጉ መዳበሪያችን ከአደጋ ስጋት ስራ አመራር ኮሚሽን ወስደናል። በመዳበሪያ የታገዘ የአዋሽ ላይ ያሉት የመከላከያ ሰራዊት አባላት በየቀኑ ወደ 400 ሰው በየተለያዩ shift ነው እየመጡ በሰው ኃይል የመከላከሉ ስራ መዳበሪያው ላይ አፈር እየሞላን እየሸረሸረው ነው እየተቸገርን ያለ ነውና በዚህ መንገድ እንጨቶችን ይቸክሉና መዳበሪያ ከኋላ አፈር ሞልቶ ይደረጋል። So ከስር እየቦረበረ dike ኡን collapse እንዳያደርግ የመከላከል ስራው በስፋት ነው ብዙ ቦታዎች ላይ እየተሰራ ያለው። አሁን dike መንሸራተት ብቻ ሳይሆን ከአሁን በኋላ የሚያሰጋው ከፍታ የመጨመር ስራ መሰራት መቻል ይኖርበታል። Because በፊት ታስቦ የተሰራው ኃይል ይመጣል ተብሎ የታሰበው የውሃ መጠን ብቻ አይደለም ሊመጣ የሚችለውና ከእንግዲህ በኋላ የውሃውን የ dike ኡን ከፍታ የመጨመር በተቻለ መጠን እዛ አካባቢ ላይ ስራው ውሃው ከቁጥጥር ውጭ ሆኖ ወደ መፈናቀልና ወደ ከፋ ጉዳት እንዳያደርስ ሰፊ ርብርብ ነው እየተሰራ ያለው። በዚህ አካባቢ ላይ ወጣ ማለት ለእንትን ያህል ይህንኛው አካባቢ ማለት ከአሚባራ ከወረር ከተማ ምናልባት የወረርን ከተማ የምናውቃት ከእሷ ጀርባ ነው ያለው። በዛ ወጣ ማለት የወረርን ከተማ totally ቆርጣትና ወንዙ አቅጣጫውን ቀይሮ በአሚባራ በመካከለኛው እርሻ ዋና canal ኡ ጋር ነው የሚሄደው ማለት ነውና አንድ ከተማ ነው የሚቆርጠው። አንድ ከተማ ከቆረጠ መገናኛው የሚሆነው ከአስፋልት በሄሊኮፕተር ወረር ከተማ ላይ ነው መምጣት የሚቻለው ማለት ነው። Because መሀል ላይ ያለውን ሰፊ ኮሪደር ወንዙ በአጠቃላይ አቅጣጫውን ቀይሮ በዛ ሊመጣ ስለሚችልና 8000 የሸንኮራ አገዳ ልማት ያለበት ነው። በርካታ ሺህ የጥጥ ልማት almost በመድረስ ላይ እየተጠጋ ያለ የጥጥ ልማት ያለበት አካባቢ ነው። በርካታ ሌሎች ትናንሽ እርሻዎች የሚገኙበትና ሰፊ ማህበረሰብ ያለበት ነው። የአሚባራ ወረዳ ከሌሎች የአፋር ወረዳዎች በርካታ ሕዝብ ያለበትና almost እርሻው ላይም በሙሉ engaged ያደረገ ስለሆነ እዛ አካባቢ ላይ የሚሰራ የመከላከል ስራ አንድ ከተቻለ ማስቀረት፣ ካልተቻለ ቢቆርጥ እንኳን ከወረር ከተማ አለፍ ብሎ ቢሰብር ነው የተሻለ የሚሆነው። Because ወረር ከተማን protect ማድረግ ይቻላል። ግንኙነቱን ከዋና መንገድ ወደ ከተማ ያለውን ግንኙነት አይቆርጠውም። የሄሊኮፕተር እገዛውን minimize ያደርጋል። ህዝቡን ወደ ወረር ከተማ እንኳን ማምጣት የሚቻልበት ሁኔታ ቢኖር ማለት ነው። እና ካልሆነ ግን እዚህ አካባቢ ሊደርስ የሚችለው አደጋ በጣም ከፍተኛ ነው የሚሆነው። የከሰም ወንዝም join የሚያደርገው እዚሁ አካባቢ ላይ ነው። የአዋሽ ወንዝ ሲደመር የከሰም ወንዝ ሁለቱም ተደምረው ነው የሚመጣው። ቀበና የሚባል ሌላ ወንዝ አለ በእነዚህ የማይያዝ እና ከእሱ ጋር ከተዳመረ ጠንከር ያለ እንትን ይኖረዋል። ያጋጠመ ችግር already አንዱ የበጀት እጥረት ነው። ሐምሌ ውስጥ ነው ይሄ ስራ እየተሰራ ያለው። ሐምሌ ላይ በጀት አዛውረን እንኳን እንስራ የምንልበት condition አይደለም የሚኖረው እንደ ሌሎቹ time ኦች። እና አብዛኛው ስራ ከማደያዎች ጋር ውል ተገብቶ ልማት ድርጅቶችን ከያለበት ሀብት እየተሟጠጠ እየተሰራ ያለበት ስራ ነው። ሌላው ስራዎች የሚሰራባቸው አካባቢዎች ላይ በአብዛኛው በጭቃ ወይንም ክረምት ስለሆነ ዝናብ ከዘነበ መንቀሳቀስ አይቻልም። በሰው ኃይልም በማሽነሪም ስራ ተንቀሳቅሶ ስጋት ቦታዎችን ለመዝጋት አስቸጋሪ የሚሆንባቸው ሁኔታዎች ይኖራሉ። የ dike ኦች መሸርሸር ለረጅም ጊዜ ተሸክሞ ሲቆይ የመንሸራተት አይነት ነገሮች ይስተዋላሉ። የአቅርቦት እጥረት፣ የድንጋይ፣ የጋቢዮን፣ የአፈር፣ የመዳበሪያ እነዚህ እጥረቶች ያጋጥማሉ እዛም እዚህም። እና እነዚህን በተቀናጀ አግባብ ችግሮችን እየፈቱ ወይም ችግሮችን እያለፉ የመከላከል ስራውን አጠናክሮ ለመቀጠል ከፍ ያለ ርብርብ ነው እየተደረገ ያለው። በዚህ አካባቢ ላይ አደጋ ተከሰተ ማለት አሁን አፋር ላይ ከተመዘገበው የጎርፍ ቁጥር እጥፍና ከዛ በላይም ሊጨምር ይችላል የሚፈናቀለው የህዝብ ብዛት ማለት ነው። Because በጎርፍ የሚታወቁት አካባቢዎች እነዚህ ናቸው። እዚህ አካባቢ ላይ የሚፈናቀለው መፈናቀል እንደ አሳይታ እና አፋምቦ አካባቢ አይደለም። እዛ ሜዳ ነው፣ እንትኑ ሲሞላ ነው የሚወጣው፣ ሲቀንስ ይመለሳል ውሃው። እዚህ አካባቢ ላይ ግን አቅጣጫውን የሚቀይረው ወንዙ ራሱ ማለት ነው። እዛ ወንዙ ሞልቶ ግራና ቀኝ የሚበተንበትና ሰፊ ሽፋን ሊሸፍን ይችላል። የሰው ሕይወት ላይ አደጋ አያደርስም፣ pressure ስለማይኖረው ሰውንም አንቀሳቅሶ ለመውሰድ ያስችላል። እዚህ ግን አጠቃላይ አቅጣጫው ስለሚቀይር ወንዙ ወደ ነበረበት ለመመለስም 3 እና 4 ወር በላይ ስራን ይፈልጋል። ከዛም ባሻገር ወንዝ ነው የሚሆነው እንጂ ተበትኖ የሚሄድ አይነት እንትን ስለማይሆን የሰው ሕይወት ላይም አደጋ ሊደርስ የሚችልበት ሁኔታ ይኖራል ማለት ነው። የቀጣይ ትኩረት የሚፈልጉ እንትኖች ሁሉም ግድቦች ላይ አሁን የተጀመረው ክትትል ተጠናክሮ መቀጠል መቻል ይኖርበታል። በየደረጃው ያለው የጎርፍ ግብረ ኃይል እስካሁን የጎርፍ የሚጠበቀው ከነሐሴ በኋላ ስለሆነ ነሐሴና ጳጉሜን ከፍ ያለ ርብርብ ይፈልጋል። የመሬት መንሸራተትም ሊያጋጥም ይችላል። ከእንግዲህ በኋላ መሬቱ ዝናብ ስለጠገበ እንደዛ አይነት ተጋላጭ አካባቢዎች ላይ ያሉትን ማህበረሰቦች alert ማድረግ ያስፈልጋል። ከምክር ቤቱ ምናልባት እነዚህን ችግሮች በአብዛኛው ጊዜ የሚነሳው በዘላቂ መፍትሄ እንዴት እንፍታ የሚለውን የተፋሰሶች ከፍተኛ ምክር ቤት ይህንኛው እንዳለፈ በዘላቂ መፍትሄዎች ላይ የተለያየ አግባብ ጥናት ሲደረጉ የነበሩትን ቁጭ ብሎ አይቶ ቅድሚያ የሚሰጣቸውን ቅድሚያ ሰጥቶ ወደ ልማት ካልተገባ ወደ ውሃውን ወደ ሀብትነት መቀየር የሚቻልባቸው ነገሮች ላይ ትኩረት ተሰጥቶ ሊሰራ ይገባል። ካልሆነ ሀብትነቱ ብቻ ሳይሆን ስጋቱ እያመዘነ መጥቷል ከተለያዩ ገፊ ምክንያቶች ጋር ተዳምሮ ማለት ነው እና ወደዛ ሊመራ የሚችል። ሌላው የጎርፍ mandate ላይም ግልጽነትን መፍጠር ያስፈልጋል። ለተፋሰሶች ልማት ባለስልጣን የተሰጠው ኃላፊነት ወይም as a ministry ጎርፍ በተነሳ ሰዓት ከሚመለከታቸው አካላት ጋር ተቀናጅቶ ህዝብ የማውጣት ወይም ከተነሳ በኋላ የሚሰራው ስራ ላይ ነው። ሳይነሳ ማን ይከላከለው clear አይደለም። በቃ ጎርፍን መከላከል ጎርፍ ሳይነሳ ሀብት መድቦ መከላከል የሚቻልባቸው ነገሮች ላይ የ mandate ግልጸኝነት issue ም አለ። በዚህ የተነሳ 2013 በጀት ውስጥ ለጎርፍ መከላከል ተብሎ የተመደበ ምንም አይነት በጀት የለም። አሁን የተጎዱት አካባቢዎች በሙሉ እንዴት ነው rehabilitate የሚደረጉት? ክልሎች ሚኒስትሩ፣ ፌዴራል መንግስቱ ምን ይስራ የሚለው በተፋሰሶች ከፍተኛ ምክር ቤት ደረጃ በደንብ ታይቶ clear የሆነ አቅጣጫዎች ካልተቀመጡ በስተቀር ለሚቀጥለውም ይህንን ልናስተናግድ ስለምንችል እነዛም ነገሮች ትኩረት የሚፈልጉ ናቸው ለማለት ነው። ከዚህ በተጨማሪ ከክረምት እየተጠናከረ ከመሄዱ ጋር ተያይዞ የብሔራዊ ሜትሮሎጂ ትንበያ አሁንም እስከ መስከረም ድረስ ይሄ ዝናብ ስርጭት ተጠናክሮ ይቀጥላል ስለሚል ያንን የሚመጥን አመራር እንቅስቃሴዎች ያስፈልጋሉ። የክረምት ዝናብ ወቅቱን ጠብቆ እንደሚቆም ይጠበቃል። የመልሶ ማቋቋም ስራዎችም ከዚሁ ጋር parallel መሄድ ያስፈልጋል። በአብዛኛው የነካካዋቸው ናቸው በአቅርቦት ውስጥና በዚህ መንገድ ለውይይት መነሻ የሚሆን ነገር ከሆነ ብዬ ነው። አመሰግናለሁ።
በኮቪድ ጋር በተያያዘ technical ቡድኑን ስናስተባብር በሶስት መሰረታዊ ስራዎች የተከፈለ ነበር። እሱም ከ quarantine በፊት፣ በ quarantine ጊዜና ከ quarantine በኋላ በሚል ትልልቅ ብዙ ቡድን የተሳተፈበት ትልልቅ mission ነው የነበረውና ምናልባት ሪፖርቱ ላይ በግልጽ ቢነሳና ብናየው ማለት መጠቀስ የነበረበት፣ እርስዎም እንዳነሱት የውጭ ጉዳይ ሚኒስቴር ከ quarantine በፊት የነበረውን በማስተባበር ተመላሾች ከሚነሱበት ሀገር ከመንግስታት ጋር negotiate በማድረግ ተራ ይዘው እንዲመጡ በማድረግ፣ ስርዓት ይዞ የሚመጡ ተመላሾቻችን በስርዓት እንዲመጡ በማድረግ ትልቁን ሚና ስለተጫወተ ውጭ ጉዳይ እዛ ላይ ቢጠቀስ ሪፖርቱ ላይ በሚል ነው። እኛ በወቅቱ ማምጣት በተቸገርንበት ሰዓት ባሉበት ቦታ ሁሉ ድጋፍ እንዲሄድላቸው አድርጓል መስሪያ ቤቱ። ትልልቅ ስራዎች ተሰርተዋል እዛ ላይ። በ quarantine ጊዜ የተሰሩት ስራዎችም ትልቅ ናቸው እንደተጠቀሱት። ከ quarantine በኋላም የተሳተፉት መስሪያ ቤቶች በሙሉ ሁሉም ድርሻቸውን ተወጥተዋል። ለዛም በዛም ምክንያት አሁን ያየውን ውጤት አይተናል። ሁለተኛው ምናልባት ትኩረት የሚሹ ጉዳዮች ከተባለው ላይ ለመጨመር በአሁኑ ሰዓት የትምህርት ቤት መክፈቻ ሰዓት እየደረሰ ነው። የከፍተኛ ትምህርት ተቋምና ትምህርት ሚኒስቴር ጥያቄ እያቀረቡ ነው። አሁን ለ quarantine የምንጠቀምባቸው facility ዎች መጽዳት አለባቸው፣ ጥገና ይፈልጋሉ። ከዛ በፊት መለቀቅ አለባቸው እና አንዱ ውሳኔ የሚፈልግ የ quarantine ስራው ይቀጥላል ወይ፣ ከቀጠለ እንዴት ነው የሚቀጥለው፣ እስከ መቼ ነው የሚቀጥለው የሚለውም ትልቅ ትኩረት የሚፈልግ ጊዜም ብዙ ጊዜም እንደሌለን ለማሳወቅና ምክር ቤቱ ትኩረት አድርጎ እንዲወስን ነው።
ምንም እንኳ አሁንም ያለንበት ሁኔታ ገና መካከል ላይ ያለን ቢሆንም ግን እስካሁን ድረስ የተሰራውን ስራ አድንቆ በዚህ ውስጥ ያገኘናቸውን ተሞክሮዎች ቀምሮ በቀጣይም የበለጠ ለሌሎች ስራዎቻችን ውጤታማነት መጠቀም አስፈላጊ ነው ብዬ አስባለሁ። የመከላከያ ኃይላችንም የሰራው ስራ በዚህ አጋጣሚ appreciate መደረግ ያለበት፣ በጣም ብዙ risk ንም በመውሰድ ጭምር በጎርፍ ጉዳት በደረሰባቸው አካባቢዎች ላይ ትልልቅ ስራዎችን የሰራ ስለሆነ በሪፖርቱ ውስጥ ቢካተት የምለው ህብረተሰቡ አደጋን ለመከላከል ባለፉት ወራት በልዩ ሁኔታ ያደረጋቸው ድጋፎች አሉ። በቁሳቁስም በጥሬ ገንዘብም። ይህንን account ለማድረግ የሚያስችለው የተሻለው መድረክ ይሄ ነው ብዬ አስባለሁና ምንድን ነው የተደረገው ድጋፍ፣ አጠቃቀሙስ ምንድን ነው የሚመስለው የሚለውን በሪፖርቱ በደንብ የተቀመጠ ስላልሆነ ድጋፉ በኮቪድም በጎርፍም የተደረጉ ጠንካራ ድጋፎች ስለነበሩ ምናልባትም በአጠቃቀም ላይ ሊኖሩ የሚችሉ ብክነቶችንም ለመቀነስ እንዲቻል በዚህ ሪፖርት ውስጥ እንዲታይ ማድረግ አስፈላጊ ነበር የሚል እምነት አለኝ። ሌላኛው ብዙ ሪፖርቱ በማቆያ ቦታዎች ላይ የተደረገውን ድጋፍ ነው ያሳየው። ነገር ግን በኮቪድ ምክንያት ሕይወታቸው የተቃወሰባቸውንም የህብረተሰብ ክፍሎች ለመታደግ የተሰሩ ስራዎች አሉ። ያ ባይሆን ኑሮ ቀላል የማይባል ጉዳት ሊደርስ እንደሚችል ይታወቃል። ያው በፊትም በነበረን ግምገማ ያየነው በሽታው ከሚያደርሰው ጉዳት ባልተናነሰ በኑሮ ችግር ምክንያት የሚጎዱ የህብረተሰብ ክፍሎች ሊኖሩ እንደሚችሉ የተተነበየ ነው የነበረውና በዚያ በኩል የተደረገው ድጋፍ ያስገኘውን ውጤት ማየት ቢችል ሪፖርቱን ሙሉ ያደርገዋል የሚል አስተያየት አለኝ። ሌላኛው በዚህ ሪፖርት ላይ ፈልጌ ያጣሁት በጸጥታ ምክንያት ጉዳት የደረሰባቸውን ዜጎች እንዴት ደገፍናቸው የሚለውን ማየት ነበረበት የሚል እምነት አለኝ። የዕለት ደራሽ ምግብ የሚፈልጉም ነበሩ፣ መጠለያም የሚፈልጉ ነበሩ። በዚህ ሪፖርት ላይ አልታየም። በቀጣይም ቢሆን ሌላ ባለቤት ያላቸው አይመስለኝም። እንዲህ አይነት ችግሮች በሚያጋጥምበት ጊዜ ይሄ ተቋም ነው፣ ይሄ ኮሚሽን ነው ትልልቅ ስራዎችን ይሰራል ተብሎ የሚታሰበውና እስካሁን ያልተሰራም ስራ ካለ ለወደፊቱ ትኩረት ተሰጥቶ እንዲሰራ ለማድረግ በሪፖርቱ ላይ አጽንኦት መሰጠት ነበረበት የሚል አስተያየት አለኝ። በጎርፍ ተጋላጭ አካባቢዎች አሁን እየተሰሩ ያሉ ስራዎች በጣም ጥሩ ናቸው። ነገር ግን እነዚህ ተጋላጭ የሆኑ አካባቢዎች የቆዩ ናቸው፣ የሚታወቁ አካባቢዎች ናቸው። ነገር ግን ስራዎቹ የሚሰሩት ክረምቱ ከገባ በኋላ ስለሚሆን በውጤታማነትም በወጪም ደረጃ እና ጉዳቱንም በመቀነስ ረገድ አሉታዊ የሆኑ ተጽዕኖ አላቸው እና ይሄ በተቀናጀ መንገድ ዘላቂነት ባለው መንገድ መስራት የማይቻልበት ሁኔታ ምንድን ነው የሚለውን ጥያቄ ማንሳት እፈልጋለሁ። የሆነ ጊዜ ይጀመራል፣ ይቆማል፣ የሆነ ጊዜ ይጀመራል፣ ይቆማል። እንዲህ አይነት ክስተቶች በ5 ዓመትም በ10 ዓመትም በሚመጡበት ጊዜ ግን አስከትለውት የሚመጡት ጉዳት ከፍተኛ ይሆናል እና ቢያንስ ቢያንስ ያለቀለት መሰረተ ልማትና የመከላከል ስራ ይሰራል ማለት እንኳን ባይቻል at least ግን በየ5 ዓመቱና በየ10 ዓመቱ ሊመጡ የሚችሉትን ችግሮች ገምቶ ቋሚና ዘላቂነት ያለው ስራ መስራት ለምንድን ነው የማይታሰበው የሚለውን ማንሳት እፈልጋለሁ። ይሄ አሁን በሰው ሕይወት ላይ ጉዳት ባያመጣም በምርታማነትና በአጠቃላይ በግብርና ላይ የሚያሳድረው ተጽዕኖ ግን ቀላል አይደለም። በጣም በርካታ መሬት በውሃ ይሸፈናል። በጣም በርካታ ሰብል በውሃ ይወሰዳል። በዚህ ላይ በግብርና ምርት ላይ የሚያሳድረው ተጽዕኖ ቀላል አይደለምና እንዲህ አይነትን ጉዳት ከሰው ሕይወት ጉዳት ጋር ብቻ ሳይሆን ከምርትና ምርታማነት ጋር አያይዞ ማየት ስለሚገባ እነዚህን ስራዎች በተቀናጀ መንገድ ለምን በዘላቂነት መስራት አልቻልንም የሚለው ላይ ሀሳብ እንዲሰጥበት እፈልጋለሁ። ሌላው የዚህ የበጀትና ፋይናንስን በተመለከተ እንዲህ አይነት አደጋዎች በሚመጡበት ጊዜ መደበኛ የፋይናንስ አሰራሩን ተከትለን ነው ችግሩን መቋቋም የምንችለው? ለየት ያለ የአሰራር ማሻሻያ ማድረግ አያስፈልግም? የ donors አስተዋጽኦ እዚህ ላይ በደንብ መምጣት ያለበት ይመስለኛል። የእኛም አደጋን ለመከላከል ሳናስበው የሚመጡ ተተንበየውም የሚመጡ ችግሮች ስለሆኑ በአሰራር ረገድ በፋይናንስ እጥረት ምክንያት ችግሩን አልተከላከልንም ብንል ህብረተሰቡም ተመልሶ ጥያቄ ማንሳቱ ስለማይቀር በጀትን፣ ሀብትን ለብክነት በማያጋልጥ መንገድ ለየት ባለ አሰራር ችግሮችን መፍታት ለምንድን ነው የማንችለው? እና እዚህ ላይም የተነሳውና አቅጣጫ ይሰጥበት የተባለው ምክር ቤቱ በስልጣን ክልል ውስጥ መወሰን ያለበት እንዳለ ይሰማኛል። ይህንን ካላደረግን በመደበኛው የግዢ ስርዓት፣ የፋይናንስ ስርዓት ችግሩን መቋቋምና መፍታት እንችላለን የሚል እምነት የለኝም እና በዛ መንገድ ቢታይ የሚል አለኝ።
በአጠቃላይ የኮቪድ-19 ችግር በሀገራችን ስርጭቱ ገና ጋብ ያላለ መሆኑ ግልጽ ነው። የመመርመር አቅማችን ባደገው ልክ የ prevalence positive የሚሆኑት ቁጥራቸው እየጨመረ በየዕለቱ በሺዎች የሚቆጠሩ ሰዎች እንደ አዲስ ታማሚዎች እየታየ ይገኛል። ስለዚህ በዚህ ዙሪያ ቀደም ብሎ የሰራናቸው ስራዎች ከፍተኛ ውጤት አላቸው control ለማድረግ በተቻለ መጠን። ነገር ግን አሁን ስርጭቱ ሰፊ ስለሆነ ህብረተሰቡ በተጠናከረ መልኩ የመከላከሉን ስራ የተቀመጡ የመፍትሄ ሀሳቦችን አትኩሮ መስራት እንዳለበት ይሄ emphasis ያስፈልገዋል። ከመፍትሄ አኳያ ከሌሎች ቋሚ መፍትሄ ከሚሆን ከመድኃኒት፣ ከክትባት የመሳሰሉትም ገና በውል የታወቀ ነገር ስለሌለ የህብረተሰቡ ያለመዘናጋትና እንደ መነሻ ሁሉ ተጠናክሮ የመቀጠሉ ሁኔታ በጣም ያስፈልገናል። በአደጋ መከላከልና ዝግጁነት summarized ከተደረጉት ስራዎች ባሻገርም የህብረተሰቡ የ social capital፣ የእርስ በርስ መረዳዳት፣ በየክፍለ ከተማዎቹ የሚደረጉ ድጋፎች በተቀናጀ መልክ ተጠናክረው መቀጠላቸው እጅግ በጣም አስፈላጊ ነው እና በዚህ ችግር ምክንያት የሚጎዱ የህብረተሰብ ክፍሎች በብዛት ሊኖሩ ስለሚችሉ ያም ተጠናክሮ እንዲቀጥል የሚለውን ሀሳብ እንዲሁ ለማጠናከር ያህል ነው። በጎርፍ ተጋላጭነት የዘንድሮ ዓመት ለምሳሌ አባይ ተፋሰስን ብንወስድ ሱዳን ላይ በሚመዘገበው የወንዝ መጠን ሲታይ የ100 ዓመት return period ያለው ከፍተኛ የውሃ መጠንና ዝናብ የተከሰተበት ሁኔታ ነው። Ultimately አባይ እዛ ላይ record በሚደረግበት ጊዜ ትክክለኛውን data ያሳያል። በሁሉም ተፋሰሶች የሜትሮሎጂ prediction ኑም ይሁን የዝናቡ ወቅት የዘነበው የዝናብ መጠን እጅግ ከፍተኛ ነው፣ ከመደበኛ በላይ ነው in nutshell ሲታይ። ስለዚህ ይሄ የጎርፉን አደጋ የተባባሰ እንዲሆን አድርጎታል። ነገር ግን ለረጅም ጊዜያት ሲሰሩ የነበሩት የግድብ ግንባታዎች፣ በተለይም ደግሞ በበጋ ወቅት ሲሰሩ የነበሩት የወንዞች የማስፋት ስራ እና የ dike ጥገናዎች የመሳሰሉት ስራዎች አደጋው በውሃው መጠን እንዳይከሰት ከፍተኛ የመከላከል resilience ሰጥቷል እስካሁን እና ይሄ አይነት ስራ ወደፊት እየቀጠለ መሄድ ያስፈልገዋል። የአዋሽ እንደተባለው 500 meter cube per second ከአለፉት 2 ቀናት ጀምሮ በግድቡ ቆቃ እየወጣ ነው የሚገኘው። ይሄ በራሱ የሚያሳየው የበርካታ ዓመታት የ30 እንደዚህ ዓመታት return period ያለው ነው እና ከፍተኛ የውሃ መጠን ነው ያለው። ከዚህ ኋላ በወንጂ በመሳሰሉት በኮሪደሩ ላይ ያሉ ነዋሪዎች ጥንቃቄ እንዲያደርጉ ያስፈልጋል። የ dike ጥገናውም የመሳሰሉት እንደዚሁ ተጠናክረው እንዲሄዱ ማድረግ ያስፈልገናል። እንደ ቋሚ መፍትሄ ያው መስራት ያለብን መነሻው የ risk reduction ስራዎችን በተገቢ ሁኔታ አጠናክረን እንደ ሀገር መስራት ያስፈልገናል። ይሄ ከመረጃ ማጠናከርና early warning system በተገቢ ሁኔታ የመዘርጋት ስራን አጠናክረን መሄድ ያስፈልገናል። በሜትሮሎጂ መረጃ፣ በሃይድሮሎጂ መረጃ እንደዚሁም ደግሞ ሞዴሎች ሰርቶ የት አካባቢ ምን ያህል የውሃ መጠን ሊመጣ ይችላል የሚሉትን በትክክል እየተነተን በቀጣይነት መስራት ያስፈልገናል።
በልግ ላይ 470,000 ያህል ሰው ይፈናቀላል ብለን ወደ 301,000 አካባቢ የተፈናቀለበት ሁኔታ አለ። ከዛም ተነስተን የግብረ ኃይል በተቋቋመው ለመኸር ከብሔራዊ ሜትሮሎጂም ከሌሎችም ካለን ልምዶች በአጠቃላይ ወስደን ወደ 2 ሚሊዮን አካባቢ በክረምት ላይ ሊጎዱ ይችላሉ። ከዛም ውስጥ 434,000 ያህል ሊፈናቀል ይችላል የሚል አቅደን በዛ ልክ የተንቀሳቀስንበት ሁኔታ አለ። አሁን ባለን መረጃ ወደ 170,000 ከ200 ሚሊዮን 2 ሚሊዮን ካልነው 170,000 ያህል እንደተጎዳና 130,000 አካባቢ እንደተፈናቀለ መረጃዎች ያሳያሉ። ይሄ እንግዲህ በጣም ትልቅ ውጤት ለምንድን ነው ቅነስ የሚለው ነገር የግንዛቤውም የ early warning ስርዓታችን በተቻለ መረጃዎች ማንሳት aware ማድረግ፣ በተለይ ደግሞ በዚህ በተፋሰሶች ከፍተኛ ምክር ቤት በተቀመጠው መሰረት ክልሎች የመጀመሪያ ስራ አይነት አድርገው፣ ለዚህም ትልቁ ምክንያት ኮቪድ ከመኖሩ ጋር ዘንድሮ መፈናቀል ቢኖር ይሄ እንግዲህ መገናኘትን ቅርርብን የሚከለክል ከመሆኑ ጋር የባሰ ችግር ስለሚያደርግ አጠቃላይ መከላከሉ እንደጠበቀው ሆኖ ግን በተቻለ መጠን መከላከል የሚቻልበት ሁኔታዎች የሚለው ነገር በ leadership ኡ ሙሉ understanding ተፈጥሮ በክልሎች በምክትል ርዕሰ መስተዳድሮች በርዕሰ መስተዳድሮች የሚመራ እስከ ታችኛው መዋቅር ድረስ እየተከታተለ በመሰራቱ ለዚህ ደረጃ ደርሷል። ግን ዘንድሮ ያው ከፍተኛ የዝናብ ከበልግም ምንም ክፍተት ሳይኖር መኸር ከመምጣቱ ክረምት ከመምጣቱ ጋር መሬቱ በጣም የጠገብ ከመሆኑ፣ ወንዞቹ ከመሙላት ጋር፣ ግድቦቹ ከመሙላት ጋር አሁን ያው አንዳንድ አሳሳቢ ነገር ቢኖርም እየሰራ ያለ ነው። አሁንም የመከላከሉ ስራ ያው የተሰራ ያለበት ሁኔታ ነው ያለው። ስለዚህ አደጋው አሁንም በፊት ለፊት በጣም የተደቀነ ትኩረት አድርጎ ያለ ቢሆንም ተቀናጅቶ በመስራት aware በማድረግ በኩል በመሰራቱ ውጤታማ ማለት ይቻላል። አምና በዚህን ጊዜ ከነበረው በርካታ ሞት ነበረ። ዘንድሮ የሰው ሞትን በተመለከተ በእጅጉ የቀነሰበት ሁኔታ ነው ያለው። ከዚህ ጋር ለምሳሌ አሁን ዳሰነች ላይ ደቡብ ኦሞ ላይ 15,900 አካባቢ ሰው ስናስወጣ ቅድሚያ ይሄን መረጃ በማግኘታችን ነው። ትዝ ይላችሁ እንደሆነ የዛሬ 13 14 ዓመት ሙሉ ሕዝብ በከፍተኛ አደጋ ደርሶ በከፍተኛ ሄሊኮፕተርና ብዙ ጉዳት ከደረሰ በኋላ የተደረሰበታል። ዘንድሮ ግን በመሰራቱ ከ26 ደሴቶች ካለበት አካባቢ ቅድሚያ በመሰራቱ እና ቅንጅት በመፈጠሩ ጉዳት ቢኖርም የማውጣት ስራዎች የተሰራበት ሁኔታ አለ። ይህን ወደፊት ዘላቂ እንዴት ይደረጋል የሚለው ነገር መውሰድ።
በሀገራችን የበረሃ አንበጣ ክስተት ሊኖር እንደሚችል ቀደም ሲል በዚህ በዓለም የምግብና እርሻ ድርጅት የበረሃ አንበጣ መረጃ ክፍል አለ። ከዛ የምናገኛቸው እንደዚሁም በሀገራችን የሜትሮሎጂ ትንበያ መሰረት ዝናብ የሚዘንብባቸው ድሮ በታሪካቸው የበረሃ አንበጣ ወደ ሀገራችን የሚገባባቸው የምስራቅ የሶማሌ ክልልና በሰሜን ምስራቅ የአፋር አካባቢዎች ላይ ቀድመን የግንዛቤ የህብረተሰቡን sensitize የማድረግ፣ የበረሃ አንበጣ አሳሽ ስካውቶችን የመቀስቀስ፣ ባለሙያዎችን የማሰልጠን፣ ከዛ ባሻገር ለመንግስት አስፈላጊውን የበጀት እገዛ በገንዘብ ሚኒስቴርም በሌላ ተጨማሪ በጀትም የመጠየቅ፣ ጸረ ተባይ መግዛት፣ ለዚህ የሚያስፈልጉ መርጫ መሳሪያዎችን፣ መከላከያ ትጥቅ እነዚህን ገዝቶ ወደ ግንባር ቀደም አካባቢዎች የማድረስ ስራ ተሰርቷል። ነገር ግን ከእኛ ወትሮ ከምናውቀው የበረሃ አንበጣ ክስተት እጅግ በጣም የሰፋ ስለነበረ ከኛ ክስተትም በላይ ሆኖ የመጣበት ሁኔታ እናስታውሳለን። በተለይ በ2011 ሰኔ ጀምሮ እስከ ጥቅምት ድረስ በሰሜን ምስራቅ አካባቢ በአማራ ክልል በተለይ ወሎና ኦሮሞ ብሔረሰብ ዞን አካባቢዎች ላይ ወደ ማሽላ ወጥቶ ደቡባዊ ትግራይ እንደዚሁም በምስራቁ በኩል የነበረውን እናስታውሳለን። ስለዚህ ከዛ ተነስተን በሚኒስቴር መስሪያ ቤቱ ደረጃ እንደገና አካሄዳችንን ገመገምንና ክላስተር ማቋቋም አለብን፣ ግብረ ኃይል ማቋቋም አለብን። ግብረ ኃይል እዚህ በፌዴራል ደረጃ በክቡር ሚኒስትሩ የሚመራ፣ እንደዚሁም በመስሪያ ቤት ደረጃ ቴክኒክ ኮሚቴዎች በክቡር የእርሻ ልማት ዘርፍ ሚኒስትር ዴኤታ የሚመራ፣ እንደዚሁም በክቡር ሚኒስትሩ ጽሕፈት ቤት ኃላፊ የሚመራ የሎጂስቲክ ኮሚቴ ተቋቁሞ አገሪቱን በ12 ክላስተሮች ደቡብን በተለይ ቦረናን፣ ጉጂን ከደቡብ ህዝቦች ጋር ጨምሮ አንድ ክላስተር፣ መሀል ላይ ያለውን ባሌና አርሲን ራሳቸውን አስችለን ክላስተር፣ ታችኛውን ሶማሌ፣ ደቡብ ምስራቅ በዚህ በድሮ ኦጋዴን ተብሎ የሚጠራውን ዳዋ፣ ገናሌ፣ ሸበሌ እነዚህ ዞኖችን ራሱን ችሎ አንድ ክላስተርና በላይ በኩል ምስራቅ ሐረርጌና ድሬዳዋ ዙሪያ ያሉትን ሌላ ክላስተር፣ አፋር ሌላ ክላስተር፣ አማራና ትግራይን ሌላ ክላስተርና ምዕራቡን ደግሞ እንደዚሁ በኬንያ በኩል የሚመጣውን የበረሃ አንበጣ ለመከላከል የሚያስችል ሌላ ክላስተር አድርገን በዚህ ክላስተር ደረጃ በተለይ የባለሙያዎችና የተሽከርካሪዎች፣ የአውሮፕላን፣ የሄሊኮፕተር እነዚህ ምደባዎች ተካሂደው ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። በአሁን ሰዓት በተለይ በደቡብ በኩል ያለውን የበረሃ አንበጣ ክስተት ሙሉ በሙሉ ተቆጣጥረናል። ከኬንያ ወደ ኢትዮጵያ ይገባ የነበረው የበረሃ አንበጣ በተለይ በቦረና፣ በጉጂ፣ በደቡብ ህዝቦች ደቡባዊ ዞኖች በኩል አርባ ምንጭና ኮንሶ base አድርገን ወደ አገሪቱ የገባውንም ከውጭ እየገባ ያለውንም ሙሉ በሙሉ ተቆጣጥረን የአካባቢ አሁን ከአንበጣ ነፃ ሆኗል። ከዛ ባሻገር ሁለተኛው በዚህ በማንዴራና በመርሳቤት በኩል ከኬንያ የሚመጣ እንደዚሁም በሶማሊያ በኩል በዚህ በደቡብ ምስራቅ ሶማሌ ክልል አካባቢ በሸበሌ አድርጎ የሚመጣ የበረሃ አንበጣ መንጋም በአሁን ሰዓት በተለይ ምስራቅ ባሌ ዞን አዋሳኝ በሆኑ አካባቢዎች ላይም የነበረው ሙሉ በሙሉ ለመከላከል ተችሏል። አሁን ትኩረት አድርገን እየሰራን ያለነው በአብዛኛው በተለይ በምስራቅ ኢትዮጵያና በሰሜን ምስራቅ ኢትዮጵያ አፋርና ሶማሌ ክልል አፋር አዋሳኝ የሆኑ የአማራ ክልል የተወሰኑ ወረዳዎች በተለይ አፋር አዋሳኝ የሆኑ፣ ደቡባዊ ትግራይ አፋር አዋሳኝ የሆኑ እነዚህ ወረዳዎች ላይ ነው። እታች የነበረንን የሰው ኃይል በሙሉ ወደ አፋርና ወደ ላይኛው የሶማሌ ክልል ዞኖች ያመጣንበት ሁኔታ ነው ያለው። የአንበጣ መግቢያ በሮችንም በአሁኑ ሰዓት በደንብ አድርገን ለይተናል። በተለይ ታችኛው ሶማሊያ ላይ ያለው የበረሃ አንበጣ ወደ ህንድና ፓኪስታን ህንድ ውቅያኖስን አቋርጦ እንደሚሄድ ትንበያዎች ያመለክታሉ። ይሄ የዓለም አቀፍ ትንበያ በየ3 ቀኑ update እንደረጋለን። የእኛንም የአሰሳ ስራ የሚሰሩ፣ መረጃ የሚሰበስቡ ባለሙያዎች ወደ 88 የሚሆኑ የክልልና የፌዴራል ባለሙያዎች በእነዚህ ክላስተሮች ላይ አሉ። የህብረተሰቡ ስካውቶች አሉ። እነሱ የሚሰጡትን መረጃ እኛም ለዓለም አቀፍ ህብረተሰብ እናሳውቃለን። የዓለም አቀፉንም እኛ በየ3 ቀኑ እናገኛለን። ስለዚህ በአሁን ሰዓት አፋር ላይ ሰመራና ኮምቦልቻ ላይ base ያደረጉ አውሮፕላኖች፣ ሄሊኮፕተሮች አሉ። በመኪና የሚጠመዱ መርጫ መሳሪያዎች አሉ። በሰው ኃይል የሚሰሩ መርጫ መሳሪያዎች አሉ። ስለዚህ እነዚህን ተጠቅመን በየመን አቅጣጫ ወደ ኢትዮጵያ የሚገባ የነበረ አንበጣ ነው እየተከላከልን ያለ ነው። ነገር ግን ከ2ና ከ3 ቀን ወዲህ በተለይ ይገባ የነበረው ትንሽ ቀንሷል። ዞሮ ዞሮ አሁን አፋር ውስጥ ገብቶ አማራና ትግራይ አዋሳኝ በሆኑ ወደ አንድ 11 የሚሆኑ ወረዳዎች ላይ እንቁላል ጥሎ የመፈልፈል ስራ አለ። ስለዚህ ይሄንን ነው ትኩረት አድርገን መስራት አለብን ብለን አሁን በሚኒስቴር መስሪያ ቤት ደረጃ እቅድ አዘጋጅተን ያለውን የሰው ኃይልና ተሽከርካሪዎችን፣ አውሮፕላን፣ ሄሊኮፕተር፣ ጸረ ተባይ፣ የጸረ ተባይ መከላከያ ትጥቅ ወደዛ mobilize የማድረግ አቅጣጫ ይዘን እየሰራን ያለ ነው።
ባሮ፣ አከቦ፣ ኦሞ ጊቤ እና አዋሽ ተፋሰስን በተመለከተ በተለይ በዚህ በሸዋ ዞኖች አካባቢ ላይ ዝናቡ ቅድምም ማነው ቀደም ብሎም በዘነበው ሁኔታ እርጥበታማው የአየር ሁኔታ ተጠናክሮ የቀጠለበትና አፈሩ የረጠበ ከመሆኑ ጋር ተያይዞ አሁንም የተለየ intervention እንደሚፈልግና ትኩረት እንዲሰጥ እንዲሁ ለመጠየቅ ነው። ከዚህ ጋር ተያይዞ ያው መደበኛ ፈሩን ተከትሎ እንደሚወጣ የተገለጸ ቢሆንም አብሮ ቢታይ ጥሩ ነው ብዬ የማነሳው የቀጣይ የበጋ ሁኔታንም መዳሰሱ ጥሩ ሊሆን ይችላል ብዬ ነው የማስበው። ምክንያቱም አጠቃላይ ዓለም አቀፍ እና ዓለም አቀፍ የሜትሮሎጂ ትንበያ ማዕከላት እንደሚያሳዩት እና የሜትሮሎጂ ወይም የዝናብ ሰጪ የሜትሮሎጂ ክስተቶችን በምንመለከትበት ወቅት የባህር ወለል እየቀዘቀዘ ያለበትና ወደ ላኒና ያደላ ሁኔታዎች እንዳሉ ይታወቃል። እነዚህ ሁኔታዎች ለክረምቱ ምቹ ሁኔታን የሚፈጥሩ ቢሆንም በጋ ሁለተኛ የዝናብ ወቅታቸው ለሆነው በተለይ ለአርብቶ አደርና ከፊል አርብቶ አደር የሀገሪቱ ክፍሎች፣ የደቡብና ደቡብ ምስራቅ የሀገሪቱ ክፍሎች ላይ በጋን እንደ ሁለተኛ የዝናብ ወቅት የሚጠቀሙበት ስለሆነ እዛ አካባቢ ላይ አሁን ያለው system ዝናብ አጠር መሆኑን ያመለክታል ማለት ነው። ስለዚህ እዛ አካባቢ ላይ ምናልባት በጋ ላይ የጀመረው ሁኔታ በቀጣይ እስከሚቀጥለው በልግ ድረስም ሊዘልቅ የሚችል ከመሆኑ ጋር ተያይዞ እነዚህ አካባቢዎች ደግሞ በዋነኛነት የበጋና የበልግ ዝናብ ተጠቃሚ ስለሆኑ ምናልባት አጠቃላይ የግድብ management ኣችንን በምናስተካክልበትም ወቅት ለጎርፉን ለመከላከል በምንሰራው ስራ ጎን ለጎን እነዚህ አካባቢዎች ላይ እርጥበት አጠር የሆነ ሁኔታ ሊያጋጥም ስለሚችል እዛ አካባቢም የተለየ intervention የሚፈልግ መስሎ ስለሚሰማኝ በኋላ ከድርቁም ከዛ አካባቢ ለሚሰራ አጠቃላይ ሁለገብ የሆነ የመስኖና ለግጦሽ ስራ የራሱ የሆነ አሉታዊ ተጽዕኖ የሚያስከትል ስለሆነ አብሮ ይሄም ቢታይ ጥሩ ነው ለማለት ፈልጌ ነው።
ክልሎች ጋር በነበረኝ ክትትልም የክልል ከፍተኛ አመራሮች ያረጋገጡት ቀደም ብሎ ምክር ቤቱ በቅንጅት ሊሰሩ የሚገቡ ስራዎችን ለይቶ ባስቀመጠው አቅጣጫ መሰረት የተሻለ የፌዴራል አካላትና ክልሎች መካከል ቅንጅት መፍጠር ስለተቻለ አደጋውን ቅድም በሰማነው ሪፖርት መከላከልም ሲያጋጥም ደግሞ ጉዳቱን መቀነስ የተቻለበት እድል እንደፈጠረ ማየት ይቻላል። ከዚህ ምን ትምህርት አገኘን የሚለውን ወስዶ ለቀጣይ ለሌሎች ስራዎቻችን የተሻለ ዝግጅት ማድረግ ተገቢ ይመስለኛል። አሁንም ለተጠናቀቀ አይደለም። ቅድም የስራ ኃላፊዎቹ እንዳቀረቡት ከፊታችንም አሳሳቢ እና በቂ ዝግጅት የሚፈልጉ ጉዳዮች መኖራቸውን ታሳቢ ያደረገ ጠንካራ የመከላከል እና የመቋቋም ስራ መስራት ያለብን መሆኑ እንደተጠበቀ ሆኖ የተገኘው ውጤት ግን በዛ ደረጃ መወሰድ ያለበት ነው። ለዚህ የሁሉም አካላት አስተዋጽኦ የየራሱ ሚና እንዳለው መውሰድ ይቻላል። ምክር ቤቱም ቀደም ብሎ ፈጠን ብሎ direction ማስቀመጡ፣ በሌላ በኩል የክልል አመራሮችም ይህንኑ የሚመጥን አመራር መስጠታቸውና ሙያተኞች የተሻለ የተቀናጀ እንቅስቃሴ ማድረጋቸው ለተገኘው ውጤት የራሱ የሆነ አስተዋጽኦ እንዳለው መውሰድ ይቻላል። የኮቪዱ I think እዚህ የ emergency coordination center ኡን scope መሰረት ያደረገ ሪፖርት ስለሆነ ከዚህ በላይ ብዙ ሊሰፋ የሚችል አይመስለኝም። በተገቢው ልክ ነው የቀረበው የሚል አለኝ። ሌሎቹ ስራዎች በተለያዩ አደረጃጀቶች እየታዩ እየሄዱ ስላለ እንደተጠቀሰው እዚህም ላይ የበርካታ አካላት ተሳትፎ አለ። ግን document ስለሆነ ይጠቅማል ብዬ የማስበው አንዱ የፖሊስ መኮንን በሆኑ የጤና ሙያተኞች የተሰራው የ psychosocial support የተረጋጋ ሁኔታ ካልነበረበት የተረጋጋ ሁኔታ እንዲኖር ለማድረግ በተለይ በለይቶ ማቆያ ቦታዎች በ quarantine sites ላይ ትልቅ role ነበረው ብለን ነው የገመገምነው። ሁለተኛ ክልሎች አካባቢ በነበሩ የማቆያ ስፍራዎችም ይህንኑ ተመሳሳይ ስራ ለመስራት የተቻለ ስለነበረ record ም ስለሆነ በዛ ደረጃ አካቶ መሄድ ጠቃሚ ነው የሚል ሀሳብ አለኝ። ከጎርፍ ጋር አሁንም ከአንበጣ ጋር ተያይዞ የተነሳውን በተመለከተ በቀጣይነት መሰራት ያለባቸው ስራዎች እንደተጠበቁ ሆኖ ጥሩ ውጤት የተገኘበት ነው የሚለውን ወስጄ የምላሽ ሰጪነት ሁኔታችን ግን አሁንም ትኩረት የሚሹ ጉዳዮች ተብለው ተነስተዋል። በሎጂስቲክስ ዘርፉን የማጠናከር ስራ ላይ ተጨማሪ ስራ መስራት የሚጠይቀን ይመስለኛል። መከላከያ ትልቅ ምላሽ ሰጥቷል። ግን ለምሳሌ ያን ሁሉ ህብረተሰብ በሄሊኮፕተር እየተመላለሱ ማውጣት ምን ያህል አስቸጋሪ እንደሆነ መገመት ይቻላል። የጀልባ እና ሌሎች መሰል አይነት ሎጂስቲኮች ተሟልተው ቢሆን ይህንን ማቃለል እና complement እንዲደራረጉ ማድረግ ይጠይቃል። ሌላ priority ቢኖር ደግሞ አስቸጋሪ ይሆናል ማለት ነው። በአጋጣሚ ሌሎች priority ዎች manageable ስለነበሩ ነው ይሄንን መስራት የተቻለውና የ air wing ም እንዲኖራቸው ማድረግ በሌሎች የሎጂስቲክስ አይነቶችን ማጠናከር ያስፈልጋል። ከዚህ አንጻር የበጀት allocation ኑ አካባቢ ያሉ ጉዳዮች ላይ ምክር ቤቱ ግልጽ አቅጣጫ ቢያስቀምጥ በቀጣይነትም የተቋማቱን የምላሽ ሰጪነት አቅም ለማጠናከርና የተሻለ አደጋን የመቋቋም ሁኔታችንን የማሻሻል እድል ይፈጥራል የሚል ሀሳብ ነው ያለኝና እዚህ አካባቢ ተደጋጋሚ የሚነሳ ግን ያልተሻገርናቸው ጉዳዮች ስላሉ አንድ ነገር ማለት ቢቻል ጠቃሚ ነው የሚል ሀሳብ ስላለኝ ነው። በሌላ መልኩ የተሰባሰቡ ሀብት አጠቃቀሞች ላይ የተነሳውን እንዲሁ react ለማድረግ ግልጽ የሆነ ስርዓት ተበጅቶለታል። አደጋ መከላከል ቅድም እንደተባለው በአይነት የሚሰበሰቡ ሀብቶችን እንዲረከባቸው ለማድረግ ተሞክሯል። Centralized መሆን ስላለበት ማለት ነው። ከሞፌክ technical team ያለው ራሱን የቻለ ኮሚቴ ተመድቦ ምዝገባውንም አወጣጡንም እያየ ነው የሚሄደው። ሲወሰንም በጋራ ነው እየተወሰነ ያለው። በሀብት አሰባሳቢ ኮሚቴው ግልጽ የሆነ መመሪያ አዘጋጅቶ በዛ መሰረት የታመነባቸው ጥያቄዎችን እየለየ ቅድሚያ ለሚሰጣቸው እየሰጠ ነው የሄደው። ምናልባት በሌላ መድረክም ሊታይ ይችላል። ቀጥሎ ከኮቪድ ጋር ያሉ ሁኔታዎች መቀጠላቸው ስለማይቀር ይህን እየተቋቋምን ልንሰራቸው የሚገቡ ስራዎችን በተመለከተ ራሱን በቻለ ኮሚቴ እየተመራ ያለ ስራ ቢሆንም ሀብት አስተዳደር ላይ ለዚህ የሚሆን request እየቀረበም ስላለ ምን ይሆን የሚለውን እዛ በደንብ ተነጋግሮ መመለስ ቢቻል ዝርዝሩን አይቶ ተገቢ ነው የሚል አለኝ።
ኢትዮጵያ እንደ ሀገር ስደተኞችን ተቀብላ እያስተናገደች ያለች ሀገር ነች። የነዚህ የጎረቤት ሀገሮች የሚሆኑ ከሌሎች ሀገሮች የመጡ ስደተኞችን በኮቪድ እንዳይጠቁ የሚደረገውን የመከላከል ስራ የሀገሪቱ የመከላከል ስራ አንድ አካል ስለሆነ በሪፖርት መካተት አለበት ነበረበት የሚል አስተያየት አለኝ። ምክንያቱም ከ1 ሚሊዮን ያላነሱ የስደተኞችን ተቀብላ እያስተናገደች ነው ያለችው። በ27 ካምፖች እነዚህ ስደተኞች ኮቪድ እንዲከላከሉ ከግንዛቤ ማስጨበጥ ጀምሮ ማቴሪያሎችን በማቅረብ ከልማት አጋሮች ጋር በትብብር በመስራት በርካታ የተሰሩ ስራዎች አሉ። ስለዚህ የሀገራችንን image ለመገንባትም ይሁን በአጠቃላይ የስደተኞች ሕይወት ለመታደግ የሚደረገው ስራ የዚህ ስራ አካል ስለሆነ በሪፖርቱ ቢካተት ጠቀሜታ ይኖረዋል የሚል አስተያየት አለኝ። ይህ እንዳለ ሆኖ አሁንም ስራዎች እየተሰሩ ናቸው። በጎርፍ መከላከል ስራም ረገድ ከደቡብ ሱዳን የመጡ ስደተኞች አሉ። እነዚህ ላይ የጎርፍ አደጋ አጋጥሟቸው ሰሞኑ ሰፊ ርብርብ ስናደርግ ነው የቆየነው። በመከላከል ረገድ ፕላስቲኮችን በማቅረብ ምግብና ምግብ ነክ ያልሆኑ አቅርቦቶችንም ጭምር በማቅረብ ረገድ እየተሰራ ነው የቆየው። ስለዚህ በዚህ ረገድ የሚሰራ ነገር አለ። አሁን ከአፋር ጋር ከሚነሳ የጎርፍ አደጋም አሴት አካባቢ በርከት ያሉ ስደተኞች አሉ። እነሱም ለመከላከል የሚደረጉ ስራዎች አሉና በአጠቃላይ የዚህ የምክር ቤቱ ስራ አንድ አካል ተደርጎ ቢወሰድ ጠቀሜታ ይኖረዋል ብዬ አስባለሁ። ከዚህ ሌላ ቅድም ከግብርና ሚኒስቴር ሰዎች የተገለጸው ይሄ አንበጣ በተከሰተባቸው አካባቢዎች ላይ ያለው ሁኔታ አንበጣውን መከላከል እሱን ማጥፋት እንደተጠበቀው ነው። ግን ደግሞ ቀጣይ የሰብል ምርት ምን ሊሆን ይችላል የሚለው ነገር በደንብ መታሰብ ያለበት ይመስለኛል። ለምሳሌ የሰሊጥ ምርት ላይ በደንብ ሊሰራበት ይችላል። የሽምብራ ምርት ላይ በደንብ ሊያመርቱ የሚችሉበት እድል አለ፣ በአጭር ጊዜ አንጻር ማለት ነውና ስለዚህ ምርታቸው ስለወደመ already የሚተካው ሰብል ምን ሊሆን ይችላል የሚለው ታስቦበት በደንብ ዝግጅት ተደርጎ ቢሰራ የተሻለ ሊሆን ይችላል የሚል አስተሳሰብ አለኝ።
አጠቃላይ የአደጋ መከላከል ስራችን ምን ላይ እንዳለ የሚያመላክት ሪፖርት እና ለቀጣይ ትኩረት የሚጠይቁ ነገሮች ለይተናል በደንብ። እሱ መሰረት አድርገን ወደ ተጨባጭ ስራ መግባት ነው። ከሪፖርቱ አኳያ ኮቪድ-19 ዘመቻ ጋር በተያያዘ የአደጋ ስራ አመራር ኮሚሽን እንደ ሰክረታሪያት ሆኖ በዛ በሚመለከተው የስራ ክልል ያለውን ልምድና አቅም፣ የቅድመ ማስጠንቀቂያ፣ የተደራሽነት፣ የምላሽ ሰጭነት መሰረተ ልማቱን ተጠቅሞ የሰራው ስራ ጥሩ ነው ብለን ተመልክተናል። እንዲህ አይነት ዘመቻ ለቀጣይም ልምድ ስለሚሆን አንደኛ በሙሉ ተዋናዮቹን አካቶ ሚናቸውን ማሳየት ያስፈልጋል። ሁለተኛ የሁሉንም ጥረቶች የኳራንታይን እነዚህ ማቆያ ቦታዎች ላይ የተሰሩ የተለያዩ ውጤታማ ስራዎች አሉ። ለመጪው ጊዜ ልምድ ሊሆኑ የሚችሉትን እሱንም ማሟላት ያስፈልጋል። በጥንካሬ ቀደም ሲል ያነሳናቸው ስላሉ መድገም ብዙ አይጠይቅም። ለቀጣዩ ስራ አሁንም ቢሆን ከኮቪድ-19 ጋር እስከተወሰነ አብሮ መኖርና መቀጠል ስለማይቀር የአደጋ መከላከልና ስራ አመራር ኮሚሽን እስካሁን የፈጠራቸውን ልምዶችና አቅሞች ተጠቅሞ በየጊዜው ይህንን ወረርሽኝ ለመከላከል የሚያስችሉ ኃላፊነቶቹን ለመወጣት መንቀሳቀስ አለበት ማለት ነው። የማህበረሰብ አቀፍ ንቅናቄና እሱ ጋር የተያያዙ ስራዎችንም እሱም በሚመለከተው ማዕቀፍ መስራት ይገባዋል። ይሄ አንድ ቁልፍ ስራው እንደሆነ ብንይዝ ጥሩ ነው። ለሁሉም ስራዎች ላገኘነው ውጤት የፌዴራል ተቋማትና የክልል የሚመለከታቸው አካላት ተቀናጅቶ መዝመት ስለሆነ ያንን ማጠናከር ይገባናል። ቤት ውስጥ ያነሳችኋቸው ቁም ነገሮች ጥሩ ልምድ ይሆናሉና ያንን እናጠናክር። በሁለተኛው በዚሁ ከአደጋ መከላከል ስራ ጋር በተያያዘ ምናልባት አንዳንዶቹ ኮቪድ ላይና ጎርፍ ላይ ብቻ ስላተኮረ ሪፖርቱ የተባለው ትክክል ሆኖ በዚህ በተለያዩ አካባቢዎች በተፈጠረ ግጭት የተፈናቀሉ ወገኖችና ለነሱ ተደራሽ ለመሆን የተሰሩ ስራዎችም ያው አንዱ ወቅታዊና የሁሉንም አካላት ትኩረት የሚስብ ስለሆነ በአንድ በኩል ይሄ ቀድሞ የነበሩ ተፈናቃዮች መልሶ ወደ ቦታቸው የመመለስ ስራ በጥሩ ሁኔታ የተሰራበት አመት ነው። እነሱን በዘላቂነት የመደገፍና መደበኛ ህይወት አሟልተው እንዲቀጥሉ ለማድረግ፣ ሁለተኛ ደግሞ በቅርብ ጊዜ በተፈጠረው ግጭት ብዙ ወገኖች ተፈናቅለው በቤተ ክርስቲያንና በልዩ ልዩ መጠጊያ ቦታ ላይ የተበተኑ ስራ አመራር ኮሚሽኑ ከክልሉ የሚመለከታቸው ጋር በመሆን የማሰባሰብና የመደገፍ ስራ የሰራቸው ስራዎች አሉ። ያም ቢሆን ቀጣይነት ያለው ትኩረትና ድጋፍ ይፈልጋል። ድምጻቸው የማይሰሙና በተለያየ ቦታ ላይ የተበተኑ ወገኖች በቅርብ ማዳመጥ፣ ለነዛ መድረስ አጠናክሮ መቀጠል ያስፈልጋል ማለት ነው። ቀጣይ እንዲቋቋሙ የተለያዩ አካላት የጀመሩት እንቅስቃሴ አለ። በክልሉ የሚሰሩ ስራዎች አሉ። እሱን ተቀናጅቶ መስራት ያስፈልጋል። አንድ የእቅድ አካል ሆኖ መያዝ አለበት ማለት ነው። በሶስተኛ ደረጃ የጎርፍ አደጋ ጋር የተያያዘው ነው። እንግዲህ እንደ ብሔራዊ አስተባባሪ ኮሚቴ አንዱ በደንብ ማሰብ ያለብን በተለያየ መልክ አደጋ አንዱ የተፈጥሮና የህይወት አካል ነው። አደጋ ይኖራል በየጊዜው። ዋናው ነገር ግን የለመድነውን አደጋ ሁልጊዜ እንደ አዲስ በተለመደው መንገድ ምላሽ ለመስጠት መሞከር ነው ትልቁ ችግር። እያወቅነው ማለት ነው እንጂ አንድ ወቅት የትኛውም ሀገር በየወቅቱ በተለያየ መልክ አደጋ ያጋጥማል። የዝናቡ መጠን ከፍ ሲል ጎርፍ እንደሚያጋጥም፣ የት ቦታ ላይ እንደሚደርስ፣ የትኛው መንደር እንደሚያጠቃ በጣም የተሟላ ልምድና መረጃ አለን። ያ ነገር በየጊዜው ችግር እንዲሆን መፍቀድ ግን ያው የኛ ድክመትና ችግር ይሆናል ማለት ነው እንጂ የአደጋን ሂሳብ አንድ ጊዜ መዝጋት አይቻልም። የተለመደን አደጋ ሁልጊዜ እንደ አዲስ ማስተናገድ፣ ተመሳሳይ ምላሽ መስጠት ተገቢነት የለውምና ከዚህ የሚያሻግር ለሌላ ዝግጁነት የሚያበቃ ስርዓት ያስፈልገናል እንደ ሀገር ማለት ነው። ከዚህ አኳያ የኮሚሽኑ ስትራቴጂ እውነት ነው ሁሉ አቀፍና በደንብ ተግባራዊ ከተደረገ እነዚህ ነገሮች ለመሻገር ያስችላል። በተግባር እየተገኘ ያለው ልምድና እየተፈጠረ ያለው አቅምም በአንጻራዊነት ለውጥ አለው፣ በጣም ያበረታታል። ነገር ግን ይህም በአስተማማኝነት ይህንን የጎርፍ አደጋ ወደ እድል የሚቀይር አገራዊ አቅም ያስፈልጋል ማለት ነው። በአንድ ወቅት አንድ ጊዜ በዝናብ እጥረት በድርቅ ምክንያት እርዳታና ከፍተኛ እንትን ውስጥ እንገባለን። ሌላ ጊዜ ደግሞ ዝናብ በዛ፣ ግድብ ሞላ፣ ጎርፍ አጥለቀለቀን፣ ሌላ ጉዳይ። በሁሉም እንዲህ አይነት የሚጋጩ ነገሮች መፈቀድ የለበትም እና እንዴት አድርገን ነው በዘላቂነት የምናውቀውን ችግር ልንፈታና ልንሻገር የምንችለው፣ ወደ ድል የምንቀይረው የሚለው በደንብ ሆኖ መታሰብ አለበት ማለት ነው። ዋናው ማጠንጠኛ ይሄ ነው። የዚህ ብሔራዊ ኮሚቴ አንደኛው አጋዥ እኛው ራሳችን የምናስተባብረው የተፋሰስ ምክር ቤት፣ እነ ጌታቸው ዛሬ ያቀረቡት ሪፖርት በጣም ጥሩ ነው። እውነት ለመናገር ቀደም ብለው ስጋታቸውን ቆጥረው የሀብት እጥረቱም እያለ ክልሎች ጋር ተማምነውና አስተባብረው በበጀት በተቆጠረ ገንዘብ ያለውን እጥረት ለመቋቋም የክልል አቅምን በማቀናጀት የተሰሩ ስራዎች እና አሁን ለደረስንበት የአንድ ያሻገረን ተግባር በጣም ጥሩ ነው። ይህንን በደንብ እውቅና መስጠት ያስፈልጋል። ይህም በዘላቂነት ለመፍታት ታዲያ የተለመደው ችግር በየዓመቱ በቀጠሮ እንዳይመጣ አሁን ተፋሰስ ምክር ቤቱ የበለጠ ተጠናክሮ ከዚህ የብሔራዊ የአደጋ መከላከልና ዝግጁነት ብሔራዊ ኮሚቴ ጋር እየተቀናጀ አብዛኞቹ ተቋማት፣ አብዛኞቹ የሚመለከታቸው አካላት እዛም የተፋሰስ ምክር ቤቱ አባል እዚህም የአደጋ መከላከልና ዝግጁነት አባል ናቸው። ብዙዎቹ አንድ አይነት ተልእኮና ዓላማ ነው ያለን። የየራሳችን የተቆጠረ የህግ ማቋቋሚያ ተግባር ቢኖረንም ማለት ነው። ለዚህ መስራት ያለብን አንደኛ በጀመርነው አግባብ ይህንን ክረምት ሊያሻግር የሚችል ስራ ተጋላጭ የሆኑትን ለይቶ መረባረብና እዛ ላይ አደጋውን መቀልበስ ይጠይቀናል። አንዳንዱን አላካተትነውም እንጂ እኮ አንዳንድ ቦታ ላይ ለምሳሌ ድሬዳዋን ከወሰድን ከዓመታት በፊት ድሬዳዋ ላይ ምን አይነት አደጋ አጋጥሞ እንደነበረ እናስታውሳለን። ዘንድሮም እኮ ድሬዳዋ ላይ ህይወት ጠፍቷል። የዛ አካባቢ አደጋ በዘላቂነት እንዴት ነው የሚመለሰው የሚለውን ከክልሉ ማን ነው ከከተማ አስተዳደሩ ጋር የተፋሰስ ምክር ቤቱ፣ መንግስት በበቂ ሁኔታ ዘላቂ መፍትሄ መመለስ ይኖርበታል ማለት ነው። ሌሎች ሌሎች አካባቢዎችም እንደዚህ ያሉ አሁን በግድብ ሙሊት ምክንያት በረጅም ዘመን ታሪክ ውስጥ ምናልባት ዶክተር ስለሺ እንዳለው ከ100 ዓመት በኋላ አንዳንድ ቦታ ላይ ከታችኛው ተፋሰስ ሀገር የመጣው ይሄ በጣም ትልቅ ታሪካዊ ሁኔታ ነውና ያንን የሚቋቋም ስራ እንዴት ነው የላይኛውንና የታችኛውን ተጠቃሚ የምናጫውተው፣ ጉዳት እንዳይመጣ manage ልናደርግ የምንችለው፣ ውሃችንን አቅበን ደግሞ ለኃይል አቅርቦትና ለመሳሰሉት ይህንን እድል የምንጠቀመው የሚሉትን ነገሮች ቆጥሮ የአጭር ጊዜ መፍትሄ በእጅጉ ያስፈልጋል ማለት ነው። እያንዳንዱን ቀሪ ነሐሴ፣ ጳጉሜን፣ መስከረም ከዝናቡ ሂደት ጋር አያይዘን ጠንካራ ዘመቻ ማስቀጠል ይኖርብናል። የመረጃ ልውውጥ፣ የእያንዳንዱ ግድብ ይዞታ፣ ግድቡ technically ሊሸከም የሚችለው ሊይዝ የሚችለውን የውሃ የትኛውን ጉዳት ብናስተናግድ ይሻላል፣ የባሰ ጉዳት እንዳያመጣ የትኛውን ጉዳት ብናስተናግድ ይሻላል፣ ጉዳት ለመቀነስ ህዝቡን አንዳንዴ ጉዳቱ ከታወቀ ሌሎች ሀገሮች የሚሰሩት እኛ በአግባቡ የማንጠቀምበት ጊዜያዊ የሆነ evacuation center ኦችም ማቋቋም ይቻላል ማለት ነው። ሁልጊዜ እንደ አዲስ የሆነ ቦታ ሳይሆን እዛ ላይ እየኖር አንዳንድ ጊዜ ከአቅም በላይ ሲሆን ወጣ ብለን ጎርፉ እንዲያመልጥ አደጋው እንዲያመልጥ የምናደርግበት አሰራር መከተል ይቻላል እና በተጨማሪ መውጣት ያለባቸው ዜጎች ካሉ እንዲወጡ የማድረግ፣ ከላይ ውሃው ሲለቀቅ በውሃው ፍሰት የሚደርስበትን ግምት እያስገቡ በየደረጃ ያሉትን አካላት ዝግጁ እንዲሆኑ የማድረግ፣ ህይወትን መጀመሪያ እንታደጋለን። የንብረትና ሌሎች የኢኮኖሚ ጫናዎችን እንቀንሳለን። የግብርና ተጽዕኖ ላይ እንቀንሳለን። ግን አደጋውን በዛ ደረጃ መምራት ይቻላል ብዬ አስባለሁ እና በዛ ላይ ያተኮረ እንቅስቃሴ ማካሄድ አለብን ማለት ነው። ሁለተኛ ወደ ዘላቂ መፍትሄ ለመሄድ ከተፋሰስ ልማት ጋር የተያያዘው ስራ ምንጊዜም ዘላቂ መፍትሄ ነው የሚሆነው። ተፋሰስ ልማት ላይ ያልነውን ያህል አጥብቀን ባለመስራታችን ይሄው ጎርፉ ምን አይነት አደጋ እያመጣ እንደሆነ፣ በአንዳንድ ጸጋዎቻችን ላይ እንደ እምቦጭ አይነት አረም በጣና ላይ አልፎም በሌሎች ሐይቆች ላይ እንዴት እየተስፋፋ እንደሆነ ብዙ የተሳሰሩ ጉዳቶችንና አደጋዎችን እያመጣ ነውና የተፋሰስ ልማትን በፌዴራልና በክልል አሁንም ቆጥሮ ማቀድ፣ ከላይ ከወንዞቹ ከላይኛው ተፋሰስ ወደ ታች የሚወርድ ደረጃውን የጠበቀ ስራ ለመስራት አጠናክሮ መቀጠል ይኖርብናል ማለት ነው። የውሃ ዳርቻዎች ዘንድሮ በአንዳንድ ቦታ ላይ ውሃው እንዴት እንደሚፈስ የሚያመቻች ስራ ተሰራ፣ በጣም ጥሩ ነው። የውሃ ፍሰት ነው ይሄ። ዳርቻዎቹስ በህግ መደገፍ ያለበት አሰራር ካለ፣ የመሬት አጠቃቀም፣ አኗኗርን ሁሉንም የሚመለሱ ስራዎች በእጅጉ ያስፈልገናል ማለት ነው። ዘንድሮ ለመከላከል ብለን የሰራነው ጥሩ ጅምር ነው፣ ግን ዘላቂ አይደለም። ተመልሶ ደግሞ ወይ ይታረሳል ዳርዳሩ፣ ወይ የሆነ ችግር ይደርስበታል፣ ይፈርሳል። ስለዚህ ጠብ ሲል ስደፍን አይነት ነገር እየሆነ ስለሆነ ምላሻችን ወደዛ ስርዓት የሚያመራ አመራር ፕላን፣ የሀብት ስምሪት ይጠይቀናል ማለት ነውና ይህንን በዘላቂነት የሚመልስ ስራ ይጠይቃል። የአረንጓዴ አሻራ ልማት አገራዊ አጀንዳ ሆኗል። በጣም ትልልቅ ለዓለም ተምሳሌት የሆነ ስራ እየተሰራ ነው። ቅድሚያ አባይ ተፋሰስ ላይ ከህዳሴ ግድባችን ጋር አያይዘን የምናካሂደው፣ አዋሽ ተፋሰስ ላይ የምንሰራው ስራ፣ በምስራቁ ተፋሰስ ላይ የምንሰራው ስራ፣ በሁሉም አካባቢ ነዋሪው አለ፣ ህዝቡ አለ። የሀገራዊ አጀንዳ በዝግጁነት ሊፈጽም የሚችል ኃይል አለ። ዋናው leadership ነው ማለት ነው። ይህን እንዴት አድርገን ነው ተግባራዊ የምናደርገው የሚለው በደንብ መታየት አለበት። በሁለተኛ ደረጃ ከቀደም ሲል የተጠቆመው መፍትሄ አንዳንዱ ላይ ዘላቂው የመፍትሄ አካል እንዲሆን ግድቦቹ ሞልተው ወደ አደጋ የሚለወጡ እንዳይሆኑ ከነሱ በላይ ምን አይነት ስራ እንስራ፣ ከተፋሰሱ ጋር አያይዘን አነስተኛ ግድብ አሁን አዋሽ የሚነሳበት አጠቃላይ ቆጋጋ ያለው ሁኔታ አለ፣ ወደ ታች አለ። ከዚህ በላይ ምን እንሰራለን የሚለው የተጠኑ ጥናቶች አሉ፣ አንዳንድ ዝግጅቶች አሉ። እዚህ አካባቢ ማፋጠንና ቀደም ሲል በጋራ የተስማማነው አቅጣጫ አለ። አንዳንድ ግድቦችን ስንሰራ መስኖ ልማትን ስናስብ አብሮ ከጎርፍ አደጋ መከላከል ጋር መፍትሄ የሚሆኑት ጋር አስቀድመን መስራት የሚለው ከዚህ በፊት ያስቀመጥነዋል። አዋሽ ላይ የምንሰጠው ቅደም ተከተል እንደዛ አይነት ይሆናል ማለት ነው። ይህንን በአግባቡ እየተከተለ በጣና ተፋሰስ ነርብ ግድቡ ተገድቧል። ግድቡ ሞልቶ ጣና በራሱ ሞልቶ ወደ ፎገራን ወደዛ ደንቢያን አደጋ የሚያስገባ ሲሆን የነርብ የነጉማራ የነመገጭ management ኡ ምንድን ነው የሚሆነው የሚለውን የደረሰው ግድብ ላይ የተሰራው ውሃ የያዘው ግድብ የጎርፍ አደጋ ሌላ አባባሽ እንዳይሆን ያንን የተጀመረ ስራ አድርጎ ግድብንና ሐይቅን እዛ ላይ በደንብ ማጫወት ወደ እድል መቀየር ያስፈልጋል። ተጨማሪ ስራ የምንሰራ ከሆነ ቅድሚያ እዛ አካባቢ ላይ ያንን በዘላቂነት የሚፈታ ተደራሽ የመንገድ እዛ ውስጥ ስራዎች ከክልል ጋር ተናቦ መስራት ያለብን ይመስለኛል። በተለያየ መልክ ተነጋግረናል በዚህ ጉዳይ። እንደው እንደ ቀጠሮ እንደ አዲስ ሁል ጊዜ በየአመቱ በየአመቱ አንድ ተመሳሳይ እንትን ላይ መድረስ ጠጋግኖ ለሚቀጥለው እንደገና መታደም በጣም አሳፋሪ ስለሚሆን ከዚህ የሚያወጣ ስራ መስራት አለብን የሚለውን አጥብቀን ብንይዝ ይጠቅማል የሚለውን ለማየት ነው። ከተፋሰስ ልማት ጋር በተያያዘ የበጀት አቅርቦት ላይ እንደተባለው በአብዛኛው በአደጋ በጎርፍ አደጋ እይታ ውስጥ ስለሚያርፍ ያው አደጋው ሲመጣ በመጠባበቂያና በ emergency fund ስለሚታሰብ ወደ ዘላቂ መፍትሄና ወደ ዘላቂ የተፋሰስ ልማት የሚያመራውን የሀብት ስምሪትና አመራር የሚያረጋግጥ ስራ ይጠይቃል። ለዛ የክልሎችንና የፌዴራልን ድርሻ በደንብ በተፋሰስ ልማት ውስጥ ቆጥረን ለይተን ከግድብ ልማት ጋር የተያያዘ፣ ከውሃ ዳርቻ ጋር የተያያዘ፣ የውሃ ዳርቻ የህግ ማዕቀፉን ከማስጸደቅ ጋር የተያያዘ ከዚህ በፊት የተነጋገርንበትን ለዚህ የሚሆኑ ሀብት ከዘላቂ ልማት ጋር የሚያያዝ በመሆኑ በክልሎችና በፌዴራል የተቆጠረ ቢያንስ እንደ ፓይሌት በአዋሽ፣ በጣናና በኦሞ አካባቢ ላይ በዘላቂነት ለመመለስ የሚያስችል የበጀት ድጋፍ እንዲኖረው ባለስልጣኑና ሚኒስቴር መስሪያ ቤቱ ከዛ አኳያ የበጀት ጊዜው ያለፈ ቢሆን በዚህ ደረጃ በቂ በጀት እንደማይኖር ይታወቃል። ግን አሁን ውስጥ ዘላቂውን ስራ እንዴት እንስራ የሚለውን ተጨማሪ ውይይትና ተጨማሪ መፍትሄ አካል ማስቀመጥ ይኖርብናል። የሚመለከታቸው ጋር further መወያየት አለብን ብዬ አምናለሁ። እቅዶቹን በደንብ ቆጥሮ ያን የሚመልስ ስርዓት ይፈልጋል። በተደጋጋሚ እንዳነሳችሁት አንዳንዴ በመለስተኛ ወጪ ልንመልስ ልንፈታው የምንችለውን አደጋው ከደረሰ በኋላ በከፍተኛ ወጪና በከፍተኛ ኪሳራ ነው የተለመደው የምላሽ አሰጣጥ። ያንን የሚቀይር ስርዓት ነው መመልከት ያለብን። የተፋሰስ ምክር ቤታችንም ከዚህ አኳያ የበለጠ ማጠናከርና ለመጪው ጊዜ የበለጠ ጠንካራ ሀገራዊ አቅም ሆኖ እንዲወጣ ማድረግ ያስፈልጋል። ለዚህ የሚያስፈልግንም የ resource ትኩረት ባለን ውሱን ሀብት ውስጥ እንዴት አድርገን እንደግፍ እንስራ የሚለው ማየት ይኖርብናል ማለት ነው። ስለዚህ ዛሬ የዕለቷን የዛሬን የነገን በዘላቂነት ደግሞ የምንሰራቸውን መመልከት ያስፈልጋል። ከዛ ጎን ለጎን ሚኒስትሪው የተለያዩ የሀብት ማግኛ መንገዶችን እንደ አንድ የትኩረት ስራ አድርጎም መስራት አለበት ብዬ አስባለሁ። ከስደተኞች ስራ ጋር በተያያዘ በኮቪድም ይሁን በጎርፍ አደጋ የተቀመጠው ትክክል ነው። እንደ አግባቡ ይህንን አንድ እንደዚህ እንደ ብሔራዊ ኮሚቴ በጋራ ማዕቀፍ ማየት ያስፈልጋል። በኮቪድ መከላከል የብዙ ሰዎች ተሰባስበው የሚኖሩበት እንደ ማረሚያ ቤት፣ እንደ ስደተኞች፣ ሌሎች ሌሎች ትኩረት ተሰጥቷቸው እንዲሰራ የተቀመጠ አቅጣጫ አለ። በዛ ደረጃ የተሰራ ስራ አለ። አሁንም ከፍተኛ ትኩረት ይጠይቃል። የተሰራው ስራ ጥሩ ስለሆነ ያንንም recognize ማድረግ ያስፈልጋል ማለት ነው። ከመጪው አመት ስራ ጋር በተያያዘ አንዱ መነሻ ማድረግ ያለበት ይሄ ምክር ቤት የአየር ትንበያው የሜትሮሎጂ ትንበያው ምን ይመስላል የሚለውን ማየት ነው። 100% ሁሉም ትንበያ ወደ ተግባር የሚቀየር ባይሆንም በአብዛኛው ከልምድና ከዓለም አቀፍ ትንበያ ጋርም ተመጋግበው በሚሰሩ ስራ ወደ እውነታ የተጠጋ ነገር ስለሆነ ለፕላን መነሻ ይሆናል። የዚህ አመት ትንበያ ወደ የ2021 ትንበያ ወደ ላሊና ያዘነበለ መሆኑን ያሳያል። ያ እንግዲህ በየጊዜው ትንታኔውን እያዳበሩ መመልከት ያስፈልጋል። ለእኛ ዝግጅት በሀገራችን የአግሮ ኢኮሎጂ ሁኔታ የኤሊኖ ዘመን ሲሆን ምን ይመጣል፣ የላሊና ዘመን ሲሆን ምን ይመጣል አለ። ተግባሩ ይታወቃል በተግባር። ስለዚህ ወደ ላሊና የሚያዘነብል ከሆነ የደቡብና ደቡብ ምስራቅ አካባቢ የአርብቶ አደር አካባቢ የበልግ እጥረት የማጋጠም ወደ የድርቅ አደጋ የማጋጠም እድሉ ሰፊ ይሆናል ማለት ነው። ከወዲሁ ይሄ ዝግጅት የክልል መንግስታት ይህን እንዲያውቁ፣ የሚመለከተው የአደጋ መከላከል ዝግጁነት አካላት ሌሎችም በደረጃ ዝግጅት እንዲያደርጉ ማድረግ ያስፈልጋል። በልግ ወቅት ጫና ሊደርስበት ይችላል ማለት ነው። ለዛ የሚያስፈልጉ ከዚህ በፊት በከፋ ሁኔታ ያጋጠሙ ችግሮች የተሻገርንባቸው ልምዶች አሉ። ያንንና አሁን የበለጠ ውጤታማ ለመሆን የሚያስችለን ስራ መሰራት ይኖርበታል። ሁለተኛ፣ በአደጋ መከላከል ከሪሊፉም ጋር ይሁን ከሌሎች ተግባራችሁ ጋር አያይዛችሁ የዝርዝር assessment በየምዕራፉ የሚሰራውን ሰርቶ እስከ ታህሳስ ድረስ የሚኖረን፣ ከታህሳስ በኋላ እስከ June ድረስ የሚኖረን ያንን በየምዕራፉ ወደ እውነታ የተጠጋ assessment መስራትና ከመንግስት የሚጠበቅን ድርሻና ከልማት አጋሮች የሚጠበቀውን በተለመደው አካሄድ መለየት ያስፈልጋል። ይሄ እንግዲህ የኮቪድ ጫና አለ። ዘንድሮ የጎርፉ የተለያዩ ጫናዎች ያሉበት ሁኔታ አለ። ከላሊና ጋር በተያያዘ የሚመጣውን ግምት ያስገባ የግብርና የሰብል assessment ኡን ማን ነው የበረሃ አንበጣ ጫና በተወሰነ ደረጃ አለ። እነዚህን ግምት ያስገባ ዝግጅት የጀመራችሁ ጥሩ ነው። ያ መጠናከር ይኖርበታል ማለት ነው። ያንን መሰረት ያደረገ የሀብት ማፈላለግ የመንግስትና የሌሎች አካላትን ድርሻ በደንብ የመመለስ ያስፈልጋል። አሁን በኮቪድ ምክንያት በልዩ ልዩ ዓለም የተጨነቀበት ወቅት ይሆናል። ተሻሚ ፍላጎቶች ይኖራሉ። ተሻሚ ፍላጎቶች ስለሚኖሩ የእኛም በትክክል ለይተን ያን የነበረ ግንኙነታችንን አጠንክረን ከዛ ሽሚያ ውስጥ የተሻለ ተጠቃሚ መሆን የሚያስችለን ስራ መስራት ያስፈልገናል ማለት ነው። ለአሁኑ የሪሊፍ ስራ አቅርቦቱ መጠባበቂያው በጣም እየተመናመነ እንደሆነ ሪፖርቱ ያሳያል። አስተማማኝ መጠባበቂያ እንዲኖረን በብድር መልክ የወጣው እንዲመለስ ማድረግ ያስፈልጋል። በብድር መልክ የወጣው ለአሁኑ ተመሳሳይ ባይሆን እንኳ የውጭ ምንዛሬ የማይጠይቅና ሀገር ውስጥ ያለ ሀብት ካለ እንደ በቆሎ በዝርዝር ተነጋግሮ ያንን በስሌት ለአስቸኳይ ስራ የሚሆነውን መመልከት፣ ሌሎች የግዢ አቅርቦቶችን ማፋጠን፣ የተገዛው ተፋጥኖ እንዲደርስ ማድረግ ያስፈልጋልና ይህን ነገር ያው እንግዲህ ሀብቱን እንደ ሀገር ከአንዱ ወደ አንዱ እያገላበጥን ነው ችግሩን እየተቋቋምን ለመሻገር የምንጥረውና በዚህ አግባብ ዝርዝሮቹን ራሳችሁ ብትመለከቱት ተገቢነት ይኖረዋል። እንግዲህ የስንዴ ግዢ ይህንን ለማስቀረት እንደ ሀገር ምን እንስራ የተቀመጠ ሀገራዊ ስትራቴጂ አለ። በተግባር መሰራት ይጀምራል። ይህም በፍጥነት ማስፋትና አገራዊ ምላሽ መስጠት ይጠይቃል። እስከዛው ድረስ የግድ የሚገዛው ይገዛል የሚለውን ይዘን ወደ ስራ መግባት አለብን ማለት ነው። ከሌላው ከጎርፍ ማግስት ትኩረት የሚጠይቀን ነገር ምንድን ነው የሚለው፣ አንደኛ እንዲህ አይነት ጎርፍ በቀሪ ጊዜ የጎርፍን አደጋ እንዴት እንሻገር፣ ጎርፉን ስንሻገር ዝናብ በበዛበት፣ ጎርፍ በበዛበት፣ ብዙ የውሃ ኩሬዎችና ረግረጎች በበዙበት ጊዜ የተለያዩ በሽታዎች የመስፋፋት እድል ይኖራቸዋል። የወባ ወረርሽኝ ሊያጋጥም ይችላል። ሌሎች ሌሎች አሁን ጥቅምትን ህዳርን ተከትሎ ለዚህ የጤና ጥበቃ ከኮቪድ ዘመቻው ጎን ለጎን እንዲህ አይነት ዝግጅቶችና ስራዎችን ማድረግ ያስፈልጋል። በተለይ ጎርፍ በሰፋ እነዚህ ቆላማዎች ተጋላጭ ቦታዎች ላይ ስለሆነ ያለው ያ በጥንቃቄ ማየትና ከወዲሁ ያንን የሚመጥን ፕላን ማድረግ ያስፈልጋል። ሁሉንም ዘመቻው አንዱ ላይ ብቻ መነሻ መድረሻ ማድረግ ሳይሆን ከወዲሁ ቅድመ ዝግጅት አድርገን ይህንን የሚቋቋም እንቅስቃሴ ማካሄድ ያስፈልጋል። የበረሃ አንበጣ መከላከል እየተሰራ ያለው ስራ ጥሩ ነው። አሁንም ቢሆን ከአንበጣው ባህሪ ጋር የተያዘ በጣም ተለዋዋጭና ፈጣን ስለሆነ ያንን የሚመጥን ስራ በደንብ መስራት፣ ጉዳት የደረሰበትን ፈጥኖ ወደ በቀሪ ጊዜ በመስኖም ይሁን በፈጥኖ በሚደርሱ ሰብሎች ያለ መቋቋም፣ ጎርፍ ጉዳት ያደረሰባቸው ማሳዎች ፈጥኖ እንደገና ወደ ግብርና፣ ዘንድሮ ይህንን የኮቪድ ጫናም ሆነ ሌሎች የኢኮኖሚ ጫናዎችን ለመቋቋም ዋነኛው ዕዳ ተሸካሚ ግብርናችን ነው ብለናልና የግብርና አቅማችን በእነዚህ ምክንያት ከፍተኛ ጉዳት እንዳይደርስበት ቀጣይነት ያለው መፍትሄ አብሮ መጓዝ ይጠይቃል። በዛ ደረጃ መምራት አለብን። በቀጣይ ሌላው የብሔራዊ አደጋ መከላከል ኮሚቴ ውጤታማ እንዲሆን የቴክኒክ ኮሚቴው ቅንጅት ነው። ከዚህ በፊትም ክፉ ጊዜያት እንድንሻገር ያደረግን አሁንም መጠናከር ያለበት እሱ ነው። ቴክኒክ ኮሚቴ ኮሚሽኑ ዋና secretariat office ነው።
በቅርብ በበላይነት የሚመራው የሰላም ሚኒስቴር ነው። በኮቪድ የነበረውን ቅንጅት በጣም ጥሩ እንደሆነ አይተናል። ለኮቪድም ለሌሎች ምላሽ ሰጭነት ቴክኒክ ኮሚቴዎች እንዴት ተናበው ይሰራሉ? እያንዳንዱ ሚኒስቴር መስሪያ ቤት በሚመለከተው ድርሻ ቋሚ የቴክኒክ ኮሚቴ አግባብ ያለውን መመደብ፣ የቴክኒክ ፕላን ተዘጋጅቶ የብሔራዊ ኮሚቴው ደጋፊ ሆኖ በቅርብ ከሰላም ሚኒስቴር ጋር አመራር እያገኘ ስራው ይመራል ማለት ነው። እዛ ላይ ያልወከሉ አካላት ተወክለው በአግባቡ ተቀናጅተው የማይሰሩ አካላት ካሉ በእንዲህ አይነት ጊዜ ለሌላ የሚተው ስለማይሆን እርምት እንዲደረግ የተቀናጀ ስራ እንዲሰራ ማድረግ ያስፈልጋል። ቴክኒክ ኮሚቴው ከሁሉም አካላት እንደየ ምላሽ ሰጭነቱ የሚጠይቀው ነገር ከተናበበ ብሔራዊ ኮሚቴው የግድ በሚጠይቁት ሀገራዊ ጉዳዮች ላይ አልፎ አልፎ እየተገናኘ ድጋፍ እና አመራር ይሰጣል። በቅርብ እየተገናኘ የሚመራው ይህ አካል እንደሆነ መስማማት ይኖርብናል ማለት ነው። እዛ ላይ ያልወከልን አካላት ቶሎ ብለን እንድንወክል አሟልተን እንድንሰራ ነው። ከአመራር አኳያ ሌላው ከክልል ጋር የሚኖረን መናበብ፣ የአደረጃጀት እና የተጠሪነት ልዩነቶች እዛም እዚህም ሊኖሩ ይችላሉ። ነገር ግን በ relief ስራ፣ በ safety net ፕሮግራም እና ከዚህ ጋር በተያያዙ የአደጋ ምላሽ ሰጭነት እንቅስቃሴዎች ብዙዎቹ ክልሎች ጋር ጥሩ ቁመና አለ። ቴክኒክ ኮሚቴውና የክልል ኮሚቴዎቹ በዚህ ደረጃ እንዲቀናጁ የብሔራዊ ኮሚቴ ያስቀመጣቸውን direction ኖች፣ የትኩረት ነጥቦች የሚመለከታቸው አካላት ከየራሳቸው እንዲያዩ፣ ለምሳሌ የላሊና ዘመን የሚጎዱት አካባቢዎች ብለን ክልሎቹን ከለየን ከነዚህ ጋር ዝርዝር ፕላን እና ይህን የሚመጥን አደረጃጀትና ስራ እንዲኖር የማድረግ አካሄድ ይጠይቀናል ማለት ነው። በዚህ ደረጃ ያለፈውን አቅም መነሻ አድርገን አሁን ጎርፉን ለመሻገር የሚያስችለንን ዘመቻ፣ ኮቪድን ወደ ከፋ ደረጃ እንዳይሄድ የሚያስችለንን ዘመቻ ይዘን መሻገር ከቻልን የ2013ን እንደ አግባቡ ሊመክት እና ሊቋቋም የሚችል አገራዊ እንቅስቃሴ እውን ማድረግ እንችላለን ማለት ነው። የመጨረሻው ከዚህ ከትምህርት ቤቶች አከፋፈት ጋር ተያይዞ ፍሬ ዓለም ያነሳሽው እንግዲህ ህይወት ከኮቪድ ጋር እንዴት ይቀጥላል በሚለው ማዕቀፍ አንዱ ያው ትምህርት በአሁኑ ሁኔታ ሊቀጥል አይችልም። ግን በምን ዝግጅት፣ በምን ሁኔታና መቼ ወደዚህ ፕሮግራም እንገባለን የሚለው በመንግስት ደረጃ የከፍተኛ ትምህርት፣ የአጠቃላይ ትምህርትና ስልጠና የሚመለከታቸው አካላት ጋር ዝርዝር ፕላንና ዝግጅት እየተደረገ ነው። ከእናንተም መስሪያ ቤት ጋር መናበብ እንዳለ አውቃለሁ። በአንዳንድ ዝግጅቶች በዚህ ጉዳይ ላይ ያንዱ ስራ የሌላውን ፕሮግራም የሚጎዳ ሲሆን ለዛ እንቅፋት ለምሳሌ ከፍተኛ ትምህርት ተቋማትን ለማስጀመር የኳራንታይን ቦታዎች ምን ይሆናሉ? እዛ ላይ የደረሰው ጉዳት ዩኒቨርሲቲዎቹ ለዛ ያንን የሚጠገን ጥገና ማንኛውንም ዝግጅት አድርገው መቼ ይደርሳሉ የሚለው የዝርዝር የፕላን ጉዳይ ይሆናል ማለት ነው። እንግዲህ በ quarantine የማቆያ ቦታዎች በብዙዎቹ አካባቢዎች ስንመለከተው ወደ ስንት ነው? 25,000 ነው ሪፖርቱ ላይ ያየ ነው። ወደ 25,000 የነበረው አሁን መለስተኛ ቁጥር ነው ማቆያ ቦታ ላይ ያለው። ወደፊት ምን ይመጣል? ያው በስራችን ይወሰናል። የእነዚህን ፕሮግራሞች መጣጣም በዛ ዝርዝር እቅድ ውስጥ የምንመለከተውና የምንመልሰው ይሆናል ማለት ነው። I think በዝግጅት ደረጃ ብዙ ርቀት ሄደዋል። አንዳንዶቹ የምዝገባ ስራም እየጀመሩ ይመስለኛል። ተመዘገበ ማለት አሁን class enroll ይሆናል ማለት አይደለም። ለማንኛውም በጥንቃቄና በዝርዝር መጪውን ዓመት እነዚህን ፕሮግራሞች ለማስቀጠል የሚያስችል ስራ ግን የግድ የማይታለፍ ይሆናል። አቀናጅተን መፍትሄ እናስቀምጣለን ማለት ነው። ከሌላው የምክር ቤት አባላት የሰጣችሁት ሀሳብ አለ። በዚህ እስካሁን በመጣንበት ዘመቻ በተለይ ጎርፍ አደጋን በመከላከል በጣም ታሪካዊ ሚና የተጫወቱ አካላትን እውቅና መስጠት ያስፈልጋል። የጸጥታ አካላት እንግዲህ የጸጥታ አካላት ሁሉም ቦታ ላይ የግንባር አቅም ሆነው ይሰማራሉ። ከብዙ አደጋና ችግር ይታደጋሉ። የጸጥታ አካላት በዚህ ደረጃ የተጫወቱትን ሚና እውቅና መስጠት፣ በቀጣይም በዚሁ አጋርነታቸው አጠናክረው እንዲቀጥሉ ለእነሱ ምቹ የስራ ሁኔታ፣ ምቹ የመረጃ ፍሰት፣ ከሌሎች ጋር የመቀናጀት አሰራርን ማሻሻል እንደሚገባን መውሰድ ያስፈልጋል ማለት ነው። በእኔ እምነት ዋና ዋናዎቹ ጉዳዮች ለማጠቃለያ ያህል ይህንን ብንወስድ ይጠቅማል ባይ ነኝ። ሌሎች ዝርዝር ፕላን የሚፈልጉና የምናያቸው በየአግባብ ባለው ኮሚቴ በተፋሰስ ምክር ቤት ራሱን የቻለ ጊዜ ይኖረናል። ከ relief ና ከዝርዝር የአደጋ መከላከል ፕላኑ በዝርዝር ከሰላም ሚኒስቴር ጋር ሆኖ ይታይ። የብሔራዊ ኮሚቴውን ትኩረት የሚጠይቀው ነገር በቀጣይ የምንገናኝ ይሆናል። ለዛሬ በዚህ ብናጠቃልለው የሚለውን ለማንሳት።